ፌስቡክ ላይ share አድርገው፣ እኔም share አድርገው።
እሺ፣ እያረኩ ነው። Hello፣ ጤና ይስጥልን። ድምጻችን ይሰማል? እስቲ የሚሰማችሁ ከሆነ አሳውቁን። አንዳንድ ከጻፋችሁልን ይሰማል ማለት ነው። ከ100 ሰው በላይ እንዳለ ያሳየኛል። እስቲ አንዳንድ ቁጥር ጻፉልኝ። ይሰማል ድምጻችን? Okay, thank you so much ስለተባበራችሁ። የመስፍኔም ድምፅ እንደሚሰማ ማረጋገጥ። መስፍኔ፣ እስቲ ሰላም በላቸው የመሀል ሜዳን።
ሰላም ነው ደሳለኝ። የፔጄች ተከታታይ ሰላምታዬ ወደ እናንተ ይድረስ። I hope ድምፄ በደንብ ይሰማል። እንኳን በቴክኖሎጂ የእኔ ድምፅ ዓለም ይሰማል። ድምፄ በጣም ከፍ ያለ ሰው።
እስቲ ምስክርነት ስጡ። ድምፄ እንኳን በቴክኖሎጂ እንዲሁ በሌጣም ይሰማል እያለ ነው። እስቲ የመስፍኔ ድምፅ የሚሰማ ከሆነ ስሙን ጠቅሳችሁ ድምፁ ይሰማል በሉ፣ ካልሆነ ማስተካከያ እናደርጋለን። Thank you በጣም share ስላደረጋችሁና በቶሎ ቶሎ ስለገባችሁ። እና ዋጋው መታገስ፣ ይሄ ሜዳችሁ ትክክለኛ ቦታ አይደለም፣ በጊዜ ብትሄዱ ይሻላል። መስፍኔ ጤና ይስጥልን፣ እንኳን በድጋሚ ወደ መሀል ሜዳ በሰላም መጣህ እላለሁ።
አመሰግናለሁ ደሳለኝ፣ እኔም እድሉን ስለሰጠኝ።
ያ አንተም በራስህ በግል account ህም በፒኮክ ሚዲያም የምታደርገው ነገር ሁላችንም እየተከታተልን ነው። ዛሬ እንድንገናኝ እንድናወራ ምክንያት የሆነን አንድ ሚዲያ እና አንድ ከስር የምናየው ግለሰብ ነው። እኔ እሱ ለማውራት ብቁ፣ ስለ እሱ ለማውራት አስፈላጊ ነው ብዬ ብንል ባናምንም የተላለፈው ሚዲያ እና መልእክቱ የተላለፈበት ይዘት እጅግ ደረጃውን ያልጠበቀ ከመሆኑ የተነሳ መናገር እንዳለብን ስላመን ወደዚህ የመጣ ነው። ወደዛ ከመግባታችን በፊት እስቲ የዛሬውን ነገር ነካ አድርገህ እንድታልፍ አንድ 2 ደቂቃ ላይ ነካ አድርገህ ለፍ። የዛሬ የወያኔን የምርጫን ነገር በሚመለከት ምርጫ ቦርድ ጠንከር ያለ ምላሽ መልሷል። እዛች ጋር የሆነች ነገር ተናግረህ ሰውም ገባ ገባ እያለ ነው። ወደ ዋናው ሀሳብ እንሄዳለን። እስቲ።
Thank you ደሳለኝ። እንግዲህ ለዛ ለሚቀጥለው አጀንዳችንም ምክንያት የሆነው የትግነግ የ27 ዓመት ፖለቲካ፣ እነሱ ከማዕከላዊ መንግስት ወደ ተወለዱበት ደደቢት በረሃም ቢመለሱ በህዝባችን መካከል ጥለው የሄዱት የፖለቲካ ቆሻሻ አልለቀቀም። እነሱ ኮትክቶ ያሳደጉት አስተሳሰብ አለ፣ ኮትክቶ ያሳደጉት ትውልድ አለ። ያ ትውልድ ያ አስተሳሰብ እነሱ ምርጫ አረጉም አላረጉም እኛን መረበሹ፣ እኛም መበጥበጡ፣ እኛም ማባላቱ አልቀረምና እኔ ማንኛውም ኢትዮጵያዊ ለምንናቆረው የፖለቲካ ዛሬ ለደረስነው ቆሻሻ ፖለቲካ ስለ አህያና ስለ ፈረስና ስለ አንበሳና ስለ peacock እንድናወራ ያደረጉን 27 ዓመት ያራመዱት የፖለቲካ በሽታቸው፣ እነሱ መቀሌ ገብቶ ምርጫ እናካሄዳለን ቢሉ ለምርጫ ሳይሆን ለቅርጫ እንደሆነ ማንም የሚያውቃቸው ነው። ምርጫም ቢካሄድ ሯጩ ወያኔ፣ አወዳዳሪ ወያኔ፣ ሜዳሊያ ሸላሚ ወያኔ፣ ሁሉም ወያኔ ከወያኔ ጋር የሚወዳደር ውድድር የሚያሸንፈው ወያኔ እንደሆነ ያውቃል። ምርጫ እናረጋለን ብሎ ለነሱ ባጀት ከሚወጣ ባጀቱን ለተራቡና ለታመሙ ህዝቦች ማከፋፈል ይቀላል የሚል እምነት ነው ያለኝና የነሱ ቅዠት ነው የአልሞት ተጋዳይነት እስከ መጨረሻው ሰዓት ያለው መንግስቱ ኃይለማርያም አንድ ጥይትም እስከሚቀረኝ እዋጋለሁ ለሀገሬ እንዳለው፣ ህወሓቶችም የመጨረሻ መጋበ ግባታቸው እስከሚረጋገጥ ድረስ ሁሉንም አቅጣጫ መፎከራቸው፣ ሁሉንም መሞከራቸው፣ ሁሉንም መጣራቸው አይቀርም። ዛሬም እርስ በራስ የምንባላው እነሱ በሚለቁብን መርዝ፣ እነሱ በሚተፉብን የፖለቲካ ደባ ነው ለማለት እፈልጋለሁ። ደሳለኝ።
አመሰግናለሁ በጣም መስፍኔ። ወደ ዛሬው ነገር እንመለስና እንዴት ነው የምትገመግመው? በተለይ የኢትዮጵያ ሚዲያ ከአንዱ ወገን የሆነ ችግር ስነሳ እንግዲህ ከፍተኛ ርብርብ ይደረግና ያን ችግር ያን ስህተት የመምታት ስራ ይሰራል። እሱ ጋር ችግር የለብኝም። እኔ ለምሳሌ ሀጫሉ ትክክል አይደለም ብሎ በተናገረ ጊዜ ሁላችንም ነው አብረን ወጥተን ተችተናል፣ መስተካከል ያለበትን ተናግረናል። ነገር ግን ከዚህኛው ጽንፈኛ በተለይ ከአማራው ጽንፈኛ ደግሞ ከዛ የማያንስ ምናልባትም የሚበልጥ ነውረኛ ነገር ሲደረግ ዝም የሚል ሚዲያ ነው ያለው፣ በተለይ የአማርኛ ሚዲያ። ይሄን ሚዲያ እንዴት ታያለህ? ወደ ዋናው ከመግባታችን ወደ ነገሩ ከመግባታችን በፊት የሚዲያው ዝምታ ምንድን ነው የሚሰማ?
እንግዲህ የኢትዮጵያ ሚዲያ ውስጥ ልክ የኢትዮጵያ ሚዲያ ለረጅም ዘመናት የአማርኛው ተናጋሪ ማህበረሰብ የተቆጣጠረው የሚዲያ ተቋም እንደሆነ ማንኛችንም እናውቃለን። ልክ የዛሬው ሚዲያዎች የትናንትና ታሪክ ጸሐፊዎች ከአንድ ማህበረሰብ እንደሆነ እናውቃለን። የአንድ ቡድን ሲነካ በሉት፣ ቀጥቅጡት፣ አጥፉት፣ ድራሹን ብሎ የሚጮህ ሁሉ በራሱ ቤት የሆነ ነገር ሲነሳ እንዳልሰማ እንዳላየ ዝም ብሎ በጎን ላሽ ብሎ የሚያልፍ የሚዲያ ተቋም እንደሆነ ማየት ይቻላል። አሁን ወደምንሄደው አጀንዳም እንደምንታዘበው ሀጫሉ በኢትዮጵያ ውስጥ አንድ የምትመረቀው ምርቃት አለ። ከዚህ በኋላ እንደ ኢትዮጵያ ምሁራን ከሚያደርገኝ እንደ ኢትዮጵያ ገበሬ ያልተማረ መሀይም ያርገኝ እግዚአብሔር ሆይ ብለህ ትለምናለህ። ኢትዮጵያ ውስጥ ጸሎት ማለት ነው። እንደ ኢትዮጵያ ምሁራን ከሚያደርገኝ እንደ ኢትዮጵያ ገበሬ መሀይም አድርጎ እንኳን አስቀረኝ ብለህ የምትለምንበት አገር ናት ማለት ነው። ስለዚህ የኢትዮጵያ ሚዲያዎች አንድ ማህበረሰብን cover የሚሰጡ፣ አንድ ማህበረሰብ ግን እንጥስ ሲል በለው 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 ሌባ አየው ያዘው ያዘው የሚል ሌባው ሳይኖር ጩኸት የሚበዛበት የሚዲያ ተቋም እንደሆነ በደንብ ይታወቃል። ያ ደግሞ በረጅም ጊዜ ታሪክ ውስጥ የተመሰረተ ነው። ያ በሂደት በሂደት ይከሽፋልም ይተናልም ይጠፋልም ብዬ ነው የማስበው። ደሳለኝ።
ወደ ነገርየው እንግባ። ሰሞኑን የአፄ ምኒልክ አዲስ እንደ አዲስ የመነጋገሪያ አጀንዳ ሆነው መምጣታቸው ይታወቃል። አንድ እህታችን በጻፈችው ጽሁፍ ምክንያት ነው ነገርየው የተጀመረው። ሄዶ ሄዶ ከፍተኛ ባለስልጣናትንም ፖለቲከኞች ነን አክቲቪስት ነን የሚሉትም ሁሉ ሲንበጫረቁበት ነው የነበረውና መቼ እንደሚቆም እሱ ራሱ ሌላ ሌላ ፈተና ነው። መቼ ነው የዚህ የቀድሞ የኢትዮጵያ ንጉስ ነገር አዲስ የፖለቲካ ርዕዮት ሆኖ መመላለስ መቼ ይቆማል የሚለው በጣም አጠያያቂ ነው። እንደምታወቀው አቻምየለህ እና የሪዮት ሚዲያ ባለቤት በኦሮሞ ጠልነታቸው ተወዳዳሪ የማይገኝ ናቸው። ኦሮሞ ያው መቼም ስለሚገዳደር ጠሉት እንጂ ሌላ ብሔርን ሁሉ በመጥላት እነሱን የሚስተካከል ኢትዮጵያ ውስጥ ስለመኖሩ አላውቅም። እኔ ከኦሮሞ ጽንፈኛ በላይም የእነሱ ጽንፈኝነት በጣም ያሳስበኛልም ያስፈራኛልም። ሌሎቹ በማስመሰል ነው ጽንፈኝነታቸውን የሚያከናውኑት። ይሄኛው ግለሰብ ግን ጽንፈኝነቱን እንደ ጌጡ ይዞ የሚኖር ነው። ስጽፍ ገደብ የለውም፣ ስናገር ገደብ የለውም። የአሁኑን ለየት የሚያደርገውና እንድወያይም ምክንያት የሆነው ደግሞ ዘሀበሻ የሚባል እንደምታየው የተሽቆጠቆጠው በባንዲራ ነው። ብዙ አድማጭ ያለው ተደማጭ ሚዲያ ነው። እንደ ተደማጭ ሚዲያ ለህዝቡ የሚያስፈልገውን ህዝብና ህዝብ የሚያገናኝን ነገር ማስተላለፍ ሲገባው ይሄንን ከፋፋይ የሆነ ነገር ነው ያቀረበው። እንደ አንድ ኦሮሞ አክቲቪስት ኢትዮጵያን እንደሚወድ፣ ባንዲራዋን እንደሚወድ፣ ለሀገሩ እንደተሟገተ፣ ነፍስህን ለመስጠት ወደ ሜዳ እንደሄደ ሰው ኢትዮጵያን ኦሮሚያን ኢትዮጵያዊ አይደሉም የኢትዮጵያ ወራሪ ኃይሎች ናቸው ብለው በኢትዮጵያ ስም ሲናገሩ ምንድን ነው የተሰማ? በዛውም የዛበሻንም የዚህ ጽንፈኛን ግለሰብንም አስተያየት እንድትዳስስ እድል ልስጥ።
ደሳለኝ፣ እውነት ለመናገር እኔ አቻምየለህን አባቴ ሰንጋ ፈረስ ነበረው፣ ጉሎ የምንለው ፈረስ ነበረው።
ይሄ የኛ ቡሎ ፈረስ ድሮ በጣም ኃይለኛ ነው። በበዓላትና በሙሽራ ሙሽራ ሲዳር ብቻ ነው የሚጫነው። ሌላ ጊዜ ዝም ብሎ ለተራ ነገር አትጭነውም እና ይሄ ቡሎ ፈረስ አባቴ ካልፈቀደ ማንም አይዘው። እኛ እንኳን ልጆቹ አንይዘውም። እሱ ይዞ ኮርቻ ጭኖ ካልሰጠ አንተ ጎትተህ ኮርቻ ልትጭንበት አትችልም። ይሄ የኛ ፈረስ የአባቴ በር ላይ የሆነ ቤት ገብቶ በር ላይ ሳያስረው ማለት ነው፣ እንዲሁ ገመዱን ለቆት የእሱ ድምፅ ቤት ውስጥ ካለ ፈረሱ አይሄድም ከበር ላይ። የአባቴን ድምፅ እያዳመጠ ይቆማል እዛው። አባቴ ድምፅ ካጣ ይላል፣ ድምፁን እንዲያሰማ ማለት ነው። የዚህን ያህል ፈረስ ያስባል። ስለ ፈረስ የሚያወራ አቻምየለህ ከሚናገሩበት ፈረሶች በታች የሚያስብ ሰው መሆኑን ነው የማውቀው እኔ አቻምየለህ። የኢትዮጵያ ምሁራኖች ወርደው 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 አባቴ ፈረስ የሚያስበውን ያህል የማያስቡ ምሁራኖች ናቸው ኢትዮጵያ ውስጥ ያሉ። ስለ ፈረስና ስለ peacock፣ ስለ አንበሳና ስለ ጅብ ፖለቲካ አድርጎ የሚያወሩ እነዚህ የዱር አራዊቶች ወይም የቤት እንስሳዎች የሚጎበኙ እንጂ ፖለቲካ ሆነው ሊያጣሉን የማይችሉ ናቸው ብሎ ንቆም አልኩ ማለት ነው። ያቻምየለኝን ጽሁፍ ቅንጣት ናል አልደነግጥም፣ አላስበውም። ምክንያቱም ስለማውቀው ማለት ነው። ምን አይነት ጭንቅላት እንዳለው፣ ምን አይነት ሰው ጠል እንደሆነ፣ ራሱን የሆነ ዋሻ ውስጥ ደብቆ ሰው ለመጥላት የሚጽፍ ጸሐፊ እንደሆነ በደንብ አውቀዋለሁ። ነገር ግን ያናደደኝ በጣም እኛ ሁላችን share እያደረግን እያስተዋወቅነው የሁሉም ኢትዮጵያዊ ድምፅ ነው ብለን ያስተዋወቅነው ዘሀበሻ ሄኖክ ጓደኛዬ እንዲህ አይነት የረከሱ ኢትዮጵያን ለመበተን የሚጽፉ ጽሁፎችን አምጥቶ በቅንብር ለኢትዮጵያ ሕዝብ ማሰማቱ ብቻ ነው ያበሳጨኝ። ኦሮሞ ኢትዮጵያዊ አይደለም ወራሪ ነው ብሎ ጽሁፍ ጽፎ ሲሰጠው አምኖ ማስተላለፉ ያበሳጨኝም ያቻምየለ ጭንቅላት የአባቴ ቡሎ ፈረስ ያክል ማሰብ እንደማይችል አውቃለሁ። የኢትዮጵያ ድምፅ ከየትኛውም ክፍል የማያዳላ ኢትዮጵያዊ color አለው ብለን የምንጠብቀው ብዙ ተከታይ ያለው የሆነ ሀበሻ እንዲህ አይነት በዚህ ወቅት ኢትዮጵያን አፈቅራለሁ፣ ለኢትዮጵያ ሞታለሁ፣ እኔ ኢትዮጵያዊ ነኝ ብሎ የሚያስብ የሚዲያ ተቋም እንዲህ አይነቱን ጽሁፎች ገንዘብ ከፍሎ አስተላልፍልኝ በማስታወቂያነት ሰርተህ እንኳን ቢሆን አይ ይሄ ከኔ ethics ጋር፣ ከኔ አላማ ጋር፣ ከኔ የሚዲያ ፖሊሲ ጋር የማይሄድ፣ ማስረጃው ትክክል ያልሆነ የአንድ ማህበረሰብ ወራሪና ኢትዮጵያዊነትን ነጥቄ አላስተላልፍም፣ ገንዘብህ በአፍንጫ ይውጣብኝ ይል ነበረ። ጭንቅላት ያለው ሰው ቢሆን ሄኖክ ማለት ነው። ከሆነክም እንግዲህ የማናውቀው አቻምየለ የተወለደበትን የቤተሰቡን ግንድ አይናገርም። እኔ እስከ ስምንት ቤቴ ጠራለሁ። መስፍን፣ ፈይሳ፣ ሮቢ፣ ደበላ፣ መልካ፣ ቱፋ፣ አረዶ ብዬ ሰባት ቤት ስጠራ ኩሩ ኢትዮጵያዊ ኦሮሞ ነኝ ብዬ ነው። አቻምየለ ግን ቂጡን የወሸቀበት ቤት አለው። የማይናገረው undercover የሚሰራለት የጠነባ ዘረኝነቱን የሚደብቅበት አይናገርም። ምክንያቱም ከዚህ sense ነው፣ ከዚህ ቤተሰብ የወጣ ዘረኛ ነው። የኦሮሞ ዘረኞች በግልጽ ፊት ለፊት ወጥቶ እኛ ኦሮሞ ነን፣ ዘራችንን እንወዳለን ብሎ ነው የሚታገሉ። እኛ ደግሞ ከነሱ ቤተሰብ የወጣ ነው። እኛን አታሳንሱ፣ እኛ ትልቅ ህዝቦች ነን ብለን ከማህበረሰቦቻችን ጋር እየተጣላን እንታገላቸዋለን። እንደነ አቻምየለህ እባቦች ግን ማንነታቸውን ደብቆ ኢትዮጵያዊ ነን ይሉናል። ኢትዮጵያ ማናት ብለን እንጠይቃለን። ማን ነው ኢትዮጵያዊ የሚለው?
ስለዚህ እንዳቻምየለ ሌሎችም የሚዲያ ተቋማቶች ኢትዮጵያዊ ነን ይሉና ልክ ኢትዮጵያን ለመታደግ ከኦሮሞ ብቻ የሚወረወር ቦምብ ካለ እሷን ለማብከን የማይጻፍ፣ የማይደረግ፣ የማይተረክ ትርክት የለም። ልክ በቃ ሰይጣን ቤተክርስቲያን የገባ ወይም ውሻ ቤተክርስቲያን እንደገባ ሰው ውጪ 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 እንደሚባል ጫጫታ ትሰማለህ። እኛም አይከፋንም። ኢትዮጵያን የሚበትን ወንድሜ ቢሆን አናቱን በጥይት እንደምበትን ልቤ ስለሚያውቅ ማለት ነው። ወንድሜ የፈይሳ ሮቢ ልጅ ኢትዮጵያን ለመበተን ከመጣ አናቱን እንደምበትን ልቤ ያውቀዋል። አይሰማንም ማለት ነው በኢትዮጵያ የመጣ ጉዳይ። ሌላው ግን የሌላው ማህበር ኢትዮጵያዊነትን ነጥቆ ኢትዮጵያዊ አይደለህም ብሎ ሲያንቋሽሽ የዛን ድምፅ እያሰማ እኔን ስትሰድብ ከሱ ጋር ያሳፍራል፣ ያሳፍራል። አንድ የተደበቀ ጥላቻ ግን ፊት ለፊት ያልወጣ በኢትዮጵያ ባንዲራ ስር እና በኢትዮጵያ ስም ስር የተቀበረ አደገኛ የማህበረሰብ ጥላቻ ያላቸው ቡድኖች እንዳሉ እናውቃለን፣ አውቀናልም ማለት ነው። ስለዚህ ሄኖክ እንዲህ አይነት የቆሸሸ ማንነት ያላቸው ታሪክ የመጽሐፍ ቅዱስ ቃል ይመስል ለነሱ የሚመቻቸውን ሀረግ ከሆነ ቦታ አምጥቶ በሀረግ በታሪክ ተሟገቱ ይለናል። ታሪክ የመጽሐፍ ቅዱስ ቃል አይደለም። የማይሻር የማይጨመር አልዋሸም የሚባለው መጽሐፍ ቅዱስ ብቻ ነው ወይ ቁርአን ብቻ ነው። ሰዎች በወቅታቸው ታሪክን ሲጽፉ የራሳቸው ስሜት ውስጥ ቁጭ ብሎ ዛሬ እኮ ድንብ የሚያክል መጽሐፍ ጽፏል አቻምየለህ ታምሩ። ነገ እኮ ከ100 ዓመት በኋላ አንድ ትውልድ የሆነ ምሁር የተባለ አቻምየለህ ታምሩ አሜሪካዊ ቢኖር ጻፊ እንደጻፈው ተብሎ እኮ ይጣላሉ። ምሁር ነው ታሪክ አጣቅሰዋል የሚባለው። ስለዚህ በጣም ካበሳጨኝና ካናደደኝ ከምወደው ከምደግፈው በጣም በኢትዮጵያዊነቱ የትም ቋት ውስጥ ቂጡን አልወሸቀም ብዬ የማምነው ሄኖክ አለማየሁ ዘሀበሻ በጣም ያፈርኩበት በጣም የወረደብኝ እሱም የሆነ ጭራውን የሆነ ቂጥ ውስጥ እንደወተፈ የሆነ ማህበረሰብ ሲጠቃ ደስ እንደሚለው የገባኝ መሆኑ ብቻ ነው ያናደደኝ። ደሳለኝ።
በጣም እኔ በጣም የገረመኝ የሀጫሉ ስህተት ቢያንስ ሀጫሉ ሲናገር ለይቷል። ህወሀትን በትግራይ ህዝብ ውስጥ ተወሽቆ የሚጨፈጭፍ ቢያንስ ነፍጠኛ ያለውን ደግሞ በአማራ ውስጥ ተደብቆ ነው ያለው። እንደ ብሔር እንኳን አማራ ብሎ አልሰደበም። ይሄኛው ግለሰብ ግን ኦሮሞ ወራሪ ነው ነው ያለው። ኦሮሞ ወራሪ ነው፣ ኦሮሞ መጤ ነው። ኢትዮጵያና ኦሮሞ እንዴት ነው የሚለያዩት? ማን ነው ኢትዮጵያዊ? ማን ነው ኢትዮጵያዊ ህዝብ ማን ነው? እኔ በጣም የማይገባኝ ነገር ሚዲያዎችም እንዳልከው ለማን እንደሚያሽቃብጡ ይታወቃል። በተለይ የአማርኛ ቋንቋ ላይ የሚሰሩ ሚዲያዎች ችግሮችን እኔ ለምን መሀል ሆኖ መዘገብ እንደማይፈልጉ፣ ለዚህ ለምን እንደማይቆሙ አይገባኝም። ምናልባትም ቅድም እንዳልከው በውስጥ የተደበቀ እሰይ አለልኝ የሚል ነገር ካልሆነ በስተቀረ ጽንፈኝነት በኦሮሞም ክፉ እንደሆነ ሁሉ ጽንፈኝነት በአማራውም በተጋሩም በደቡቡም ሁሉ ክፉ፣ በሰው ዘር ሁሉ ጽንፈኝነት ክፉ ነው። በሃይማኖትም ጽንፈኝነት ክፉ ነው። በእኔ እምነት so ጽንፈኝነት ብሔር የለውም፣ ሌብነት ብሔር የለውም፣ ወንጀል ብሔር የለውም ካል አማራም ሲሆን ኦሮሞም ሲሆን ተጋሩም ሲሆን ሌሎችን ብሔሮች ሲሆኑ መነሳት፣ መናገር፣ መገሰጽ ተገቢ ነው። ነገር ግን ይሄኛው ጽንፈኛ እንግዲህ ይታወቃል በጣም እንኳን ልትዘግብ አምጥተህ ሀሳቡን ለብዙዎች እንዲደርስ ማድረግ ይቅርና እንደዛ ሀበሻ መተቸት ወይ ደግሞ እሱን የተቹትን የህዝብን ክብር የሚጠብቁትን ነው ማስተላለፍ የነበረባቸው። እኔ በዛ ሀበሻ ላይ በጣም disappoint የሆንኩት ለዛ ነው። ይሄን ሰፊ ህዝብ መናቅ ነው የሚመስለኝ። ይሄ ግለሰቡ የታወቀ ነው። እኔ ግለሰቡ ልበለው እንጂ አቻም የለህ አሉ። እኔ ከማን ጋር አወዳድረው አቻ እንደሌለው አላውቅም። ምናልባት አቻ ማይኖረው በጥላቻ ከሆነ እውነት ነው፣ አቻ የለውም። እኔ እንደሱ ከሱ ጋር አቻ የሚሆን የሚወዳደር ኦሮሞ ጠል እኔ አላየውም በዚህ ዘመን ማለት ነው።
ቢወዳደርና አሸናፊ ቢመረጥ በጣም አንደኛ ይሆናል። እኔ TPLF ቀጥሮት የሚያሰራ ሁሉ ነው የሚመስለኝ፣ ሌላ ምንም አይመስለኝ። ማለት አማራና ኦሮሞ መሀል ጥል እንዲመጣ የሚፈልግ እኔ TPLF ነው የሚመስለኝ። ምክንያቱም TPLF ን ያስወገደው፣ የገደለው፣ ወደ መቀሌ ያባረረው የዚህ ሁለቱ ህዝብ ለተወሰነ ጊዜም ሰላም መሆናቸው ነው፣ አንድ ላይ መቆማቸው ነው። የኤሊቶች ዝምታን መምረጥ ነው። ያ ያንገበገበው ይመስላል። ይሄና የእሱም በብዛት የሚቀርብበት ሁለተኛ ቤቱ ሪዮት ሚዲያ። ዘሀበሻ ግን I think ለኦሮሞ ህዝብ ክብር ካለው፣ ኦሮሞ ህዝብ ኢትዮጵያዊ ነው ብሎ የሚያምን ከሆነ፣ እሱም እንደዛ ዘረኝነት ከሌለበት ይሄንን አውርዶ ህዝቡንም ይቅርታ መጠየቅ ያለበት ይመስለኛል። አንተ ምን እንደሚሰማ አላውቅም።
ደሳለኝ፣ እኔም ብያለሁ፣ ትህነግ ይህንን በማስተላለፌ ብሎ ይቅርታ ካልጠየቀ ጸረ ኦሮሞ እንደሆነ በግልጽ ታውቀን እንታገለዋለን። ወንድሜ፣ እያየን ነው። የ TPLF ካድሬ ከቴዎድሮስ ጸጋዬ ጋር ሆነው አማራ መስለው ሲሰድቡን እያየን ነው። አሁን የቸገረን ንጹህ ጎንደሬ፣ ንጹህ ጎጃሜ፣ ንጹህ አማራ ሳይሆን ዘራቸውን ደብቀው፣ ቤተሰባቸውን ደብቀው፣ ከየት አካባቢ እንደተወለዱ ደብቀው በስመ ኢትዮጵያ ሲነግዱ የኖሩ ኮንትሮባንዲስቶች ናቸው። ኢትዮጵያ የ80 ቋንቋ ባህል ህዝብ የሚኖርባት እንጂ ኢትዮጵያ የሚባል ህዝብ የለም። ኢትዮጵያ የምትባል ሀገር አለች። ሚዲያ ላይ ወጥቼ መናገር ከጀመርኩ ጀምሮ፣ ድሮ ጀምሮ ምርጥ የኦሮሞ ባህልና culture ቋንቋ ያለኝ ኩሩ ኢትዮጵያዊ ኦሮሞ ሆኜ ነው ያደግኩት። በዚህ አንድ ቀንም አንገት ደፍቼ አላቅም። እንዲያስደፉኝ ለሚፈልጉ ራሱ አንድ ቀን እድል ሰጥቼ አላቅም። እነ ኦሮሞ ወራሪና ኢትዮጵያዊ ተወራሪ ነው ለሚለው መልስ የምንፈልገው አቻምየለ ኢትዮጵያ የሚላቸው ማህበረሰብ የምን ቋንቋ ተናጋሪ ናቸው የሚለውን እንዲመልስልን ነው። ቋንቋ የላቸውም፣ ባህል የላቸውም፣ ሃይማኖት የላቸውም፣ የሆነ culture የላቸውም። ኢትዮጵያ የምትባል ማናት? ዛሬ እነሱ ሀጫሉ ሁንዴሳ እኮ የማልፈርድበት ለምን እንደሆነ ታውቃለህ? ከኦሮሞም ደደብ አለ። የአባቴን ፈረስ ያክል ማሰብ የማይችል ተማርኩ የሚል መሀይም እሱን አንብቦ ነው ወጥቶ የተናገረው። ልጁ ራሱ ብሏል። እኔ ያልተማርኩ መሀይም ግን አርቲስት ነኝ፣ ህዝብ የሚወደኝ ብሏል። Yes፣ ነገር ግን የነገሩትንና የሰማውን እንደ አቻምየለ አይነት በቀቀናም ምሁር የጻፈውን መጽሐፍ አንብቦ አወራ። ሁላችንም አጫሉን ወጥተን አታሳንሰን ብለን ቀጠቀጥነው። እኔም ብያለሁ፣ አጫሉ ሚኒሊክን ሐውልት ማፍረስ ሳይሆን መጠየቅ ያለብህ የጀግኖቻችንን ታሪክ ሐውልት እንዲተከል ከሚኒሊክ ጎን የጎበና እንዲተከል ጠይቅ ብዬ ተናግሬያለሁ። ከሚኒሊክ ጎን ኦሮሞ ፈረስ ከኢትዮጵያዊ ነው የተማረው ይለናል ታሪክ አዋቂው ምሁሩ አቻምየለህ ታምሩ። ታሪክ የዛሬ 152 ዓመት የተጻፈውን ዛሬ በትውልድ ውስጥ በቁሳዊ ታረጋግጣለህ። የስነ ምድር የሚመራመሩ፣ ቅሬተ አካልን የሚመረምሩ አካላቶች የሆነ ቅሬተ አካል ከመሬት ካገኙ ያ ቅሬተ አካል ውስጥ የሆነ ብርጭቆ፣ የሆነ ሲኒ፣ የሆነ ነገር ካገኙ ይሄንን ቅሬተ አካል material አሁን በማ መንደር ውስጥ ይገኛል ብሎ ያዩና ይህን አይነት ዛሬ ኦሮሞዎች ይጠቀሙበታል። እዚህ አካባቢ ኦሮሞ ይኖር ነበር። ዛሬ እንደዚህ አይነት ምስል ወይም እንደዚህ አይነት ቅርጻ ቅርጽ የሚጠቀመው አማራ ነው። አማራ እዚህ ይኖር ነበር። ወላይታ እዚህ ይኖር ነበር። ኢትዮጵያዊ ነው። ኦሮሞን ፈረስ ካስተማረው ኢትዮጵያዊ የሚባሉ ህዝቦች የት አካባቢ እንደኖሩ በታሪክ ሊያስረዳን ይገባል። እኔ ግን ኢትዮጵያዊ ኩሩ ኦሮሞ ነኝ። ፈረስ ይጋልቡ ነበር ቤተሰቦቼ። ቅሬታ አካል የሚዳሰስ ነገር እኔ አለኝ ካልኩኝ ይኸውልህ ሽመል፣ ፎሌ፣ ዋንቴ አይታል። ፎሌ፣ ሽመል፣ ዋንቴ ይሄ ቅሬታ አካሌ ነው። አባ የኔ ዘሮች ፈረስ ይጋልቡ ነበር። ይሄ ፎሌ፣ ይሄ ዋንቴ ከ10 የቤተሰቦቼ ውርስ ነው። ከኢትዮጵያ አሜሪካ ድረስ ተከትሎኝ ነው። ዝም ብዬ ዛሬ ከገበያ ገዝቼ እንደ ልብስ የያዝኩት ጉዳይ አይደለም። ይሄን ቅሬታ አካል በቤታችን ስንይዝ አባቴ ኩሩ ፈረስ ጋላቢ ኢትዮጵያዊ ባህል ነበረው ብዬ ነው የማወራው። አቻምየለህ ታምሩ ኦሮሞ ወራሪ ሆኖ ከየት ተነሳ? አገር ነበረው ለብቻ የሚኖርበት። ኢትዮጵያዊ የሚባሉ ህዝቦች ከተወረሩ አሁን የት ጋ ነው ያሉ? ፈረስ የሚጋልቡት የነበሩ ኦሮሞን ፈረስ ያስተማሩ የነበሩ ኢትዮጵያኖች እነማን ናቸው? ማናቸው? እነማን ናቸው? እንደው ኢትዮጵያዊ አሁን ፈረስ በመጋለብ ታሪኩን አስጠብቆ ለ90 ዓመት ባህሉን እያከበረ ያለው አገው ሰባት ቤት ነው። አቻምየለህ እርግጠኛ ነኝ አገው ነኝ አይለኝም። እሱ ራሱን ኢትዮጵያዊ አድርጎ እኔን ወራሪ ካረገኝ ማለት ነው። እኔን ኢትዮጵያዊ ካላረገኝ ማለት ነው። በጣም በብስጭት የማወራው እኔ ለኢትዮጵያዊ ያልሆንኩት ሰው እኔን ወራሪ አድርጎኝ እሱ መጽሐፍ ጽፎ በኢትዮጵያ የነገደ ሰው ስለ እኔ ኢትዮጵያዊነት ሲክደኝ ነው የሚሰማው። መቼ ነው ኢትዮጵያ ውስጥ እውነተኛ ኢትዮጵያዊ ታሪክ የሚነገረው የሚለው ቆጨኝ።
ኢትዮጵያዊነት
እንዲህ አይነት ዝርክርኮች የሚጠቅሱልን መጽሐፎች ይኸውልህ እዚህ ጋር ደሳለኝ አገር መጽሐፍ እዚህ ጋር ከጀርባ ያለ እኔ አላነባቸውም ለታሪክ ይቀመጥ ብዬ ማለት ነው። ይሄንን አሁን ወንጌል ነው ብሎ ከዚህ ውስጥ ጠቅሶ አንድ አማራን ያንቋሸሸ ጸሐፊ የጻፈውን ጽሑፍ አውጥቼ የሁላችሁ በዚህ ዓመተ ምህረት አማራ የሚባል ቡዳ ነው፣ ሰው ይበላ ነበር፣ ቆማጣ ነው፣ መንግስት አይሆንም ይባል ነበር። እንዲህ ይባል ነበር። አማራ ቆማጣ ነው እንዳትነኩ፣ አማራ ቡዳ ነው ይበላችኋል፣ አንገታችሁ ላይ የቡዳ መድኃኒት አድርጉ፣ ልጆቻችሁን ደብቁ ይባላል በእኛ ዘመን ድሮ። ይሄ አፈ ታሪክ ነው፣ የውሸት አፈ ታሪክ። ይሄንን የጻፈውን ጽሑፍ አሁን ለማስረጃ ድሮ እከሌ የሚባል ጸሐፊ አማራ የሚባል ቆማጣ ነው፣ አማራ የሚባል ቡዳ ነው፣ የሰው ልጅ ይበላል፣ ሰንጋ ፈረስ ይበላል። ድሮ እኛ ጋር ምን ይላሉ መሰለህ? ፈረሶች ሰንጋ ፈረስ ጉግስ ውለው ሲገቡ የልብ ምታቸው ይጨምርና በውሃ እላዩ ላይ ሲጠጡ ፈረሶች ይሞታሉ። መሬት ራሳቸውን ቀጥቅጦ ልክ እንደ ሰው ያጓሩና ይሞታሉ። ከዛ ሰው ያለቅሳል። የአማራ ቡዳ በልቶት እኮ ነው ይሄን ፈረስ ወይኔ ምናምን ይባላል። እንግዲህ የአማራ ቡዳ አለ አለ። እንዲህ አይነት ነው እንግዲህ የአቻምየለህ ምስክርነት። እከሌ የሚባል ጸሐፊ ከአንቀጽ ቁጥር 2 እስከ ቁጥር 3 ትክክለኛ ታሪክ ነውና ተሟገቱኝ ይለናል። ተሟገቱኝ፣ እኔም የምሟገተው በማስረጃ ነው ይላል። ማስረጃው ከወንጌል ምዕራፍ ውስጥ ከማቴዎስ ወይም ኦሪት ዘፍጥረት ከምዕራፍ 1 እስከ ቁጥር 20 የተጻፈ የወንጌል ቃል ነው። ያ የጻፈው ጸሐፊ ሰው አይደለም። በዛ ወቅት የራሱ ፍላጎት ያለው የሆነ ሆን ብሎ የጻፈ፣ ለእውነት ብሎ የጻፈ፣ ገብቶት የጻፈ፣ የኦሮሞን ታሪክ ለመጻፍ Reality ጸሐፊ ለመሆን ቋንቋውን ራሱ ማወቅ ያስፈልጋል። የመጀመሪያ መስፈርት ለማሟላት ፈረንጅ የጻፈው ጽሁፍ ኦሮሞን ልትከስበት ወይም ኦሮሞ ልታንቋሽሽበት እንደ ማስረጃ refer ልታደርጉ አትችልም። በዚህኛው ዘመን የዛ የጽሁፍ ከሆነ እኮ እነ ዶክተር ገመቺስ የሚጽፉት፣ ዛሬ የኦሮሞ ጠባቦች የሚጽፉት ታሪክ ሆኖ ለትውልድ ሊተላለፍ ነው ማለት ነው። እውነት ነው ተብሎ ከኛ በኋላ ያለው generation ዛሬ በቅዠትና ከእውቀት ወይም ከጥላቻ የተጻፈውን ጽሁፍ የሆነ ምሁር የጻፈው ጽሁፍ ላይ ነው refer ያደረኩት፣ ማስረጃ አምጥታችሁ ተሟገቱኝ ይላል። ይሄ ማስረጃ ነው? መጽሐፍ ቅዱስ ነው? ወንጌል ነው ወይ ነቢያቶች ናቸው የዛ ጊዜ ይህን ጽሁፍ ጽፎ ያስቀመጡልን? ሰው አይ እኔ አርኪኦሎጂ ተመራምሬ፣ ስነ ምድር ተመራምሬ፣ ቅሬተ አካል ተመራምሬ በላብራቶሪ አረጋግጫለሁ የሚል እንኳን እንደዚህ በ confidence ሊናገር አይችልም። እንኳን አንድ የሆነ ተራ በወቅቱ የምን ስሜት ኖሯቸው ከምን መረጃ ተነስቶ እንደጻፉ እንኳን የማይገባን ነገር ለፍቅር፣ ለሰላም፣ ለእርቅ እንኳን ዋሽተህ ልታስታርቅበት ትችላለህ። ለጥላቻ ግን ማንም የጻፈው መጽሐፍ አንቀጽ እየጠቀስ ኦሮሞ ወራሪ ኢትዮጵያ ተወራሪ ስትል ኢትዮጵያ ኦሮሞ አንድ ሀገር ነች፣ ኢትዮጵያ ደግሞ ሌላ ሀገር ነች ማለት ነው። እዛ ኢትዮጵያ ውስጥ የሚኖሩ ሰዎች ግን አሁን የት ጋ ነው ያሉት? እነማን ናቸው? ጎሳ አላቸው? ባህል አላቸው? ቋንቋ አላቸው? ማን ናቸው እነሱ? ይሄ ነው መመለስ ያለበት። እና ከሱ እኔ ያናደደኝ ለካ ኢትዮጵያዊ ነን ብለን ስንናገር ለነሱ አሽከር የሆነ የሚመስላቸው ሰዎች እንዳሉም ገባኝ። ምን ይላሉ አንዳንዶች፣ በጣም የምቀርባቸው፣ መስፍን አንተን ብለህ ብለህ ወደ ዘሮች ሄድክ እንደ ይላሉ። መቼ ዘሮቼን ጠልቼ አውቃለሁ? መቼ ኦሮሞነቴን ክጄ አውቃለሁ? በአሜሪካ ደረጃ እኮ ፎሌና ሽመል ዋንቴ ይዞ በአይሮፕላን እየዞረ የሌሎች elite ጋር ቆሜ ኩሩ ኢትዮጵያዊ ኦሮሞ ነኝ ብዬ ስናገር የነበርኩት እኔ ነኝ። አንድ ቀን መቼ ኦሮሞነቴን ዛኩ? ኢትዮጵያዊነቴን አሁንስ መቼ ተውኩ? አቻምየለሽ የዝርክርክነቱን መውቀስ መናገር ኢትዮጵያዊነቴን ካንተ ታድሎኝ ይታደለኛል ብዬ ልጠብቅ ያላል። እሱ በ psychologically ለደከመ ደካማ ኦሮሞ ልትነግር ትችላለህ። እንደኔ በስነ ልቦና በኢትዮጵያዊነቱ ሞቶ አገሪቷን ላስከበረ ሰው ኢትዮጵያዊነት አቻም የለ። እኔ ስሞት እሱ ቆሞ ፎክሮ ይሆናል እንጂ ኢትዮጵያን ለማዳን ከኔ ጋር እንዳልፎከረ የቤተሰብ ታሪክ ማንነትም የግል ስብዕናችንም እኩል እንደማይናገር መናገር እፈልጋለሁ። ደሳ
አመሰግናለሁ። እኔ አንዱ በጣም የማይገባኝ የአማራ ጽንፈኞች አካሄድ ኢትዮጵያዊ ብሎ የሚያስቡት በጣም ውስን አካባቢ ነው። ከዛ ውጭ ያለው ኢትዮጵያን ብትልም በጥርጣሬ ነው የምትታየው። ብሔርንም ስትል ጽንፈኛ ትባላለህ። ለነሱ ብሔርንም ማለት ትክክል ነው። ኢትዮጵያዊም ካልክ ባለቤት ነህ። ባንዲራው እንትን ነው። አንዳንዴ አልፎ ተርፎ እዛ አካባቢ የምታየውም ነገር አለ። አሁን ኤርትራንም ጭምር ይጨፈልቃሉ። By the way አሁን የአሁኗን ኤርትራንም ጭምር ይጨፈልቃሉ። ኢትዮጵያ በእነሱ የተሳለች፣ በእነሱ የምትደምቅ፣ መሪነት በእነሱ የሚያምር፣ ቤተ መንግስት ለእነሱ የተሰጠ፣ ባንዲራ መልበስም መያዝም የምትችል እነሱ ብቻ እንደሆነ አድርገው ነው የሚያስቡትና በተለይ ደግሞ የኦሮሞን ህዝብ እንደ ወራሪ ህዝብ ነው የሚያቀርቡት። እኔ ወራሪ ወይ ደግሞ መጤ የሚባል አሁን ያለውን የኦሮሞን ህዝብ እና መሬት ብታወጣ ከኢትዮጵያ ኢትዮጵያ የምትባል ነገር አለች ወይ ብትል የሚመልሰው አይመስለኝም። Even መጤ እንኳን ቢሆን ሰው እንደሚመጣ ሰው ድንበር አካባቢ ያለ ሰው ቢሆን ምናልባት ትላለህ እኮ ድንበርና ያለው ከዛ ተሻግሮ ሊሆን ይችላል ነው። እንዴት መጤ የሚባል ሰው መሀል መሀል ይሰፍራል? ወራሪ የሚባል እንዴት መሀል ይሰፍራል? ድንበር ነው እንጂ ድንበር ላይ ነው የሚሆነውና።
ደሳለኝ፣ ከኢትዮጵያ ውስጥ ከሰማይ ዱብ ያለ ሰው የለም። ከሰማይ ዱብ ብሎ እንደ ዛፍ የበቀለ ሰው የለም። እያንዳንዳችን ከአዳም ስንፈጠር ዓለም ላይ ተበትነን አሁን በዘመናዊ ኢትዮጵያ ውስጥ ታጥረን ቀረን እንጂ እኔ ኢትዮጵያዊ ነኝ ለብቻዬ ብሎ ደረቱን ነፍቶ ሊያወራ የሚችል ኢትዮጵያዊ የለም። ላለችዋ አሁን ለቀረችዋ ኢትዮጵያ ቅርጽ ማን ነው ኢትዮጵያዊ አድርጎ ያስቀራት ነው ትልቁ ነገር። ኢትዮጵያን ሊበታትኑ ሊከፋፈሉ ነጮችና የገዢ ዓለማት ሲመጡ ማን ሞቶ ዛሬ ለቀረችው ኢትዮጵያ አስቀራት ነው ትልቁ ነጥብ መመለስ ያለበት። እሱን ሄዶ ያንብብ። እውነተኛ የታሪክ ሰው ከሆነ ኦሮሞ ኢትዮጵያዊ ካልሆነ ኢትዮጵያ ስትወረር ማን ነው ሞቶ ኢትዮጵያን ያዳነው ከተባለ ኦሮሞ ኢትዮጵያዊ ኩሩ እንደሆነ መልሱን ሊያገኝ ይችላል። አሁን ላለነው ኢትዮጵያዊ ማን ነው ኢትዮጵያ ሆና እንድትቀር ያደረገ? ከውጭ ወራሪ አገሪቷን እንደ ሀገር በማስቀጠል የውጭ ጠላት ሲቃጣባት ኢትዮጵያ እንደ ኢትዮጵያ ቆማ እንድትቀር ካደረገው እንግዲህ ዘር ነው ካልን ቋንቋችንን ነው። ቋንቋችን ዘር ማን ነው ሲባል ስም ትቆጥራለህ። ስሜ አሁን ኦሮሞ መሆኔን የምገልጸው ይሄን ቋንቋ ይሄን አይነት ስም እነማን ማን ናቸው የሚሰይሙት ከተባለ የኔን ስም ማንሳት እችላለሁ። መስፍን ፈይሳ ሮቢ ደበላ መልካ ቱፋ አረዶ ብዬ ስሜን ስጠራ አሃ ይሄ ከኦሮሞ ቤተሰብ ነው የተወለደው እንላለን። ይህድና አቻምየለህ ኢትዮጵያን እንደ ኢትዮጵያ ይህን ቅርጽ ይዛ እንድትቀር ለዳር ድንበሩ አጥንት የከፈሉትን ጀግኖች ስም ያውጣና list ኡን ያንብብ። ያኔ ኢትዮጵያዊ ማን እንደሆነ ይገባል። ያኔ ኢትዮጵያዊ ኩሩ ኢትዮጵያዊ ማን እንደሆነ ይገባል። በቅዠት አይደለም ኢትዮጵያዊ መሆን የሚቻለው፣ በተግባር ነው። ዋጋ ተከፍሎበት ነው ኢትዮጵያዊ የሆን ነው ኢትዮጵያን ያስቀረ ነው እንጂ ነጭ ዛሬ ለምንባላው በጉልበት ተዋግቶ ላያሸንፉን ውሸት ታሪክ ጽፎ ስለቀበሩልን እሱን እንደ መጽሐፍ ቅዱስ ወንጌል ከማቴዎስ 1 እስከ ቁጥር 8 እከሌ የሚባል ወንጌላዊ ጽፎ ነበረ፣ በዚህ ተሟገቱኝ የሚል ደደብ ከዚህ እኔ የምለምነው እንደ እነ አቻምየለ አይነት ምሁር ከምታረገኝ እንደ አንድ አርሶ አደር ገበሬ መሀይም ስላረከኝ ተመስገን። ቅዱስ ገብርኤል አንተ ኢየሱስ ክርስቶስ ገለታ ይድረስ ብዬ አመሰግናለሁ። ያለ መማር እንዴት መባረክ መሰለ ኢትዮጵያ ውስጥ። ምክንያቱም ውሸት ጽፈ ሰው አታጣላ። ተረት ተረት ሲሆን ጻፊ ነኝ አትልም። ኢትዮጵያ ውስጥ ያለ መማር መመረቅ ነው፣ ሰው ሆነ ካልተማርክ ማለት ነው። ስለዚህ አሁን ያለው የወያኔ በ27 ዓመት ውስጥ የፈጠረብን ቴዲ ሪዮት ወንድሜ የተሸነፉትን ቤተሰቦቹን ለማዳን ነው። ታሪክን በአመክንዮ እናፈርሳለን ይላል። ታሪክ በአመክንዮ የሚያፈርሱት እነሱ የሚወዱት መጽሐፍ ብቻ አንብቦ ነው ታሪክ የሚሆነው? ለእነሱ ደስ የሚለውን ምዕራፍ ብቻ ነው እያነበቡ ኢየሱስን የሚያመልኩት ወይስ መጽሐፍ ቅዱሱን በሙሉ የተጻፈውን ያነባሉ? ታሪክ የሚያመክኑት እነሱ የጻፉትን refer ነው። አንድ ቶሎሳና ቅጤሳ ወይም አራርሳ የጻፈውን ጽሑፍ ለእነሱ ታሪክ አይደለም። ታሪክ የሚሆንላቸው አንድ ነጭ የጻፈው ታሪክ ነው። እሱ በጣም ምርጥ refer ነው። ነጭ ማለት በቃ መላኮች ናቸው፣ አይዋሹም። በወቅቱ የፖለቲካ ፍላጎት የላቸውም፣ አያዳሉ። እውነተኛ ነገር ቁልጭ አድርጎ ነው የሚጽፉለት። Refer ነው ለኛ በቃ ላቻም የለ እሱ በአመክንዮ የቀረበ መጽሐፍ ነው። እንዲህ ምሎ የሚያስብ ከምን ሀሳብ ነው የተጻፈው? እንዴት ነው የተጻፈው? ማንን ነው በወቅቱ interview ያደረገው? ከማን ነው የጠየቀው? እውነተኛ ኦሮሞ ነው ለዚህ ፈረንጅ ትርጉሙን የፈታው refer ያደረገው ማን ነበረ የሚለውን ግን ሊያጠኑ አይፈልጉም። የዛን ጊዜ ኦሮምኛ የሚጽፍ ሰው የሚችል ሰው ከአቻሜለ ቤተሰብ የኦሮሞን ታሪክ ለማንቋሸሽ ቢነግረው ብዬ ብጠይቅ ማን ነው የነገረው ልትለኝ ነው? መጽሐፉን ስጽፍ ሰውየውን ታውቀዋለህ ወይስ ፈረንጁ ኦሮምኛ ይችላል?
ወይስ ኦሮሞ ውስጥ ነው ያደገው? አንተን የመሰሉ ንፍጥ ጭንቅላት ያላቸው ለፈረንጁ እንዲህ አይነት የቆሸሸ ትርጓሜ ተርጉመውለት ቢጽፍ ኖሮስ? ኦሮሞ ወራሪ፣ ኢትዮጵያዊ ተወራሪ። አሁን እኔ ሊመለስልኝ የሚገባው ኢትዮጵያ የሚባሉ ሰዎች የት አካባቢ ነው አሁን አርፎ ያሉ? የተወረሩት ሰዎች፣ በወቅቱ የተሸነፉ ሰዎች የት ነው ያሉት? ምን አይነት ቋንቋስ ነው የሚናገሩት? ምን አይነት ባህልስ ነው ያላቸው? ምን አይነት እምነትስ ነው ያላቸው? ይህንን ነው ሊመልስልን የሚገባው። ሄኖክ ዘሀበሻ እውነተኛ የሚዲያ ሰው ካልሆነ፣ እሱም እንደ ሌሎቹ ቂጡን ሌላ ውስጥ ደብቆ በኢትዮጵያ ስም የሚነግድ ጋዜጠኛ ካልሆነ ይህን ጥያቄ ካቻሜልህ መጠየቅ አለበት። አለበለዛ ይሄንን በማስተላለፌ የኦሮሞን ሕዝብ የማይመጥን ጽሁፍ በኔ ሚዲያ ማስተናገዴ ስህተት ነው ብሎ ይቅርታ ጠይቆ ከፔጁ ላይ ማውረድ ነው ያለበት። እውነተኛ ሚዲያ ከሆነ ይሄ ነው እኔ ልናገር የምፈልገው።
አመሰግናለሁ በጣም። ይሄ አሁን አዲስ ዛሬ የተነሳ አይደለም። ያው በአንድ በኩል የተነሳውን ስህተት ተረባርበን አውርተን በሌላ በኩል ሲመጣ ዝም ማለት ተገቢም አይደለም ነው እንጂ ባለፉት 2 ዓመታት ይሄ ለውጥ ከመጣ በኋላ አንዱም የተጋለጠው ካምፕ ኢትዮጵያዊ የሚል ካምፕ ነው። በነ ሀብታሙ የሚመራው፣ በነ ሪዮት የሚመራው፣ በዚህም ገደብ የለሽ ጽንፈኛ የሚመራው ኢትዮጵያ የሚሉት የእነሱ ኢትዮጵያ ለሌሎች ፈጽሞ ቦታ የሌላት፣ እጅግ የምትቆሰቁስ፣ እጅግ የምታስጠላ፣ እኔ እነዛ ይፍረስ ነው። እነዚህኛው በኦሮሞ ጽንፍና በተጋሩ ጽንፍ አካባቢ ያለው ጽንፈኞች የሚሉት ትፍረስ ነው፣ ትበተን ነው ኢትዮጵያ። እነዚህ ደግሞ እነዚህ ጋር ያለች ኢትዮጵያ ደግሞ በጣም በጣም አስፈሪ ኢትዮጵያ ናት። በራሷ አብራ ከሌሎቹን አቅፋ የማትኖር፣ ከጎረቤት ጋር በሰላም የማትኖር፣ እነ ታምራት ነገራም የሚያወሩትን ሰምተህ ከሆነ በቃ በጣም እብሪተኛ፣ ትዕቢተኛ፣ ስልጣኔ ያልነካው፣ ትህትና ያልጎበኘው፣ ለብሔሮች፣ ለቋንቋዎች፣ ለሃይማኖቶች ስም የሚሰጥ እጅግ ጽዩፍ ነገር ነው። እና I think ዘሀበሻም ከዚህ ይጋራ ካልሆነ በስተቀረ ይህንን ብዙ ጽሁፎችን ስጽፍ አስተላልፎ አያውቅም። ይሄኛው ጽንፈኛ ከመጽሐፍ ቦዝኖ አያውቅም። አድማጭም አንባቢም የለም እንጂ ከሪዮት ሚዲያ በየቀኑ መጥቶ ከመለፍለፍ ቦዝኖ አያውቅም። ምንም እንኳ የእሱን ሰምቶ የሚመጣ ተጽዕኖ ባይኖርም ዛሬ ለምንድን ነው ያስተላለፈው ዘሀበሻ? ምን የተለየ ነገር ስለሆነ ነው? I mean አዲስ የተሻሻለ ነው ወይስ ስድቡን በጣም አናረው? ማለት እስከዛሬም ያላስተላለፈው የሱን ጽሁፎች በደንብ አድርጎ ኦሮሞን ስላልሰደበ ይሁን፣ በደንብ አድርጎ ስላላዋረደ ይሁን፣ አሁን በዚህኛው እስከ መጨረሻው ነው። ፈረስ እንኳን መጋለብ የማይችል፣ እንደው በፈረስ ስንጣላ ይገርመናል። አሁን የኛ ሀገር ፖለቲካ ከለውጡ ወዲህ እኮ መስፍኔ ምረባ ነገር አተን እኮ የምናወራው በ peacock፣ በፈረስ፣ በአህያ፣ በምናምን ሆኗል እኮ በጣም። የእነዚህም ውርደት እኮ አደባባይ የወጣው የፖለቲካ ከፍታውን ሌሎቹ እነሱ ባለተራ የሚሉት ነገር ግን በኢትዮጵያዊነት በሰው ዘር እኩልነት የሚያምኑ እነ ዶክተር አብይን የመሰሉ ፖለቲከኞች ፖለቲካውን ከፍ አደረጉትና እነሱ ሳይዘጋጁ በመሰላልም ወደማይደርስበት ስፍራ ሄደዋል። አሁን ታች ነው የነዚህ ጨዋታው፣ ታች ነው። ፈረስ የኔ ነው፣ በቅሎ የኔ ነው፣ በቅሎ ቀድሞ የኔ ነው የለመደው፣ ፈረስ ቀድሞ የኔ ነው የለመደው፣ መኪና የኔ ነው ቀድሞ በቃ ይሄ እኔ በጣም አዝናለሁ በዚህ ዘመን በዚህ መልኩ ማውራት መቻላችን።
ነገርኩህ እኮ፣ ምሁራኖቻችን ስለሚያወሩት ፈረስ አያስቡም። የአባቴ ቡሎ ፈረስ አባቴ ካልሆነ ኮርቻ ሊጭነው የማይችል፣ ድምፁን አይቶ ሳይታሰር እደውልልሻለሁ። ኦንላይን ነኝ፣ እደውልልሻለሁ። ሳይታሰር የአባቴን ድምፅ ሰምቶ የሚቆም ፈረስ ነበረን። ዛሬ ዓለም ስለ ናሳ ነው የሚያወራው፣ ስለ ፈጠራ፣ ስለ ትልቅ ነገር። የኛ peacock ድንጋይ ቆመ፣ peacock አንበሳ ድንጋይ ቆመ፣ ፈረሱ የኛ ነው፣ አህያ የነ እከሌ ናት የሚል ምሁር topic አድርጎ ጽሑፍ ሲጽፍ ከአንድ አህያ ከሚጠብቅ እረኛ አይሻልም ማለት ነው።
ከአንድ ፈረስ ከሚጠብቅ እረኛ አይሻልም ማለት ነው እንጂ እውነት ምሁር የሆነ ሰው ምሁር ነኝ ካለ እነዚህ ሰው ነገሮች እኔን አይመጥኑኝም ብሎ ንቆ ነው jump የሚያደርገው። ከኔ ጋር አይሄዱም ብሎ፣ ለኢትዮጵያ ፖለቲካ አይጠቅመኝም ብሎ። ሄኖክ ሰው ቢሆን ኖሮ፣ እንደ ሰው ማሰብ ቢችል፣ እሱም ድብቅ እንትና ሲያስነጥስልህ ደግ አደረክ የሚል ሰው አለ አይደለ? ስትመታው ራሱ መምታት ስለማይችል ደግ አደረገ ይላል፣ ድምፁን ደብቆ ማለት ነው። ሄኖክ ደግ አደረገ የሚል ሰው ነው። አሁን አቻምየለህ ታምሩ የጻፈው ለራሱ መጻፍ ስለማይችል በሱ ድምፅ ኦሮሞን የመጥላት ጥላቻውን ያንጸባረቀበት ነው። ምክንያቱም ኦሮሞ ወራሪ ነው፣ ኦሮሞ ኢትዮጵያዊ አይደለም። እሱ ያስተጋባውን ቋንቋ ደግ አደረገ ብሎ ነው ያሰማል እንጂ እንደ አንድ ዜጋ ይሄ ቅዠት እንደሆነ ሳይገባው ቀርቷል። ኦሮሞ ኢትዮጵያዊ ካልሆነ ኢትዮጵያኖች የት አካባቢ እየኖሩ እንዳሉ ሊነግረን ይገባል። እነማን ናቸው? ቅድም እነዚህ ሰዎች አሁን ተጋለጡ። እኔ እኮ አወኳቸው።
ድምፅ ተቀይረዋል መስፍኔ። አሁን ጥሩ ሆኗል። ድምፅ ተቀይሮ ነበረ። ድምፅ አሁን ጥሩ ነው። ቀጥል።
ድሮ ይህንን የኢትዮጵያ ባንዲራ ለብሼ ኢትዮጵያኖች ጋር ይላሉ። እኔ ከልቤ ኢትዮጵያ ስለምወድ
ድምፅ ትክክል አይደለም መስፍኔ።
ብዬ ነው፣ ለመነገድ አይደለም ኢትዮጵያዊ። ለካ የኢትዮጵያ
ድምፅ ትክክል አይደለም መስፍኔ።
ምን ሆነ?
በጣም ሩቅ ሆኖ ነው የሚሰማው። የሆነ ጥራት የለውም። ተቀየረ። Headphone እስቲ አውራ።
አሁን አይሰማም?
አሁን ጥሩ ነው። ትንሽ ርቀት አለው ግን የተሻለ ነው።
እንደ ምን ሆነ?
ጥሩ ነው። ጥሩ ነው። ቀጥል እስቲ።
እንትን ድሮ እኔ የኢትዮጵያ ባንዲራ ለብሼ በየኢትዮጵያዊ ሲሄድ እኔ ከአንጀቴ ኢትዮጵያዊ ሆኜ ነው። ለሀገሬ ካለኝ ፍቅር ኢትዮጵያዊ ሰው ሁሉ ለእኔ እኩል ዜጋ ነው ብዬ ነው። ለካ አንዳንዶቹ አሁን ተራግፎ ከኢትዮጵያ ባንዲራ ሲወርዱ መስፍን እነሱን ለማጀብ ኦሮሞን ለማታለል የሄዱላቸው ነው የሚመስላቸው። ከጽሁፋቸው ከሚወቅሱ ይሳል ለካ አንተም ኢትዮጵያዊ አይደለም፣ ለካ አንተም ይሄ ገባ። አንድ ቀን ኢትዮጵያን ክጄ አንድ ቀን ስለ ኢትዮጵያዊ አይደለም ብዬ አውቃለሁ? አቻምየለህን መደገፍ ኢትዮጵያዊ ያደርጋል። ሀብታሙ መደገፍ ኢትዮጵያዊ ያደርጋል። ጀዋርን መቃወም፣ ሀብታሙ መደገፍ፣ አቻምየለህን መቃወም ኢትዮጵያዊ ያደርጋል። ጀዋርን መቃወም ብቻ ነው ኢትዮጵያዊ የሚያደርግ እነሱ ጋር ማለት ነው። ኢትዮጵያዊ መለኪያቸው እነሱ የሚወዱት ከኛ ማህበረሰብ ነው የተወለደው የሚለውን ሀሳብ ስትደግፍላቸው አንተ ምርጥ ኢትዮጵያዊ። ኢትዮጵያዊነት ከነሱ በችሮታ የሚሰጠኝ ይመስላል። እንደዚህ የሚያስቡ ዶክተሮች አሉ። ያኔ ምን ነበረ የሚሉ? ኦሮሞ እንዴት ለሀገሩ ሞቶ አቻምየለህ ሲጽፍ የነበረው ኢትዮጵያ ውስጥ ጀነራሉ፣ ኮሎኔሉ፣ አጋፋሪው፣ ባላምባራሱ፣ ቀድማዝማቹ የኦሮሞ ስም nickname እያወጣልኝ እየለጠፈ የነበረ ሰው ነበር። ኦሮሞ ነው። ታዲያ እነዚህ እኮ ኢትዮጵያ ነው የገዙት እንጂ ኦሮሚያ የምትባል ሀገር አልነበረም። ዛሬ ግን እነዛ ሰዎች ወራሪ ሆኑ፣ ወራሪ ሆኑ። ኢትዮጵያን በመገንባት፣ ኢትዮጵያ ለኢትዮጵያ በማደራጀት ኦሮሞዎች ነበሩ፣ እኛ አማራዎች አልነበርንም ለማለት ፈልጎ ነው። ዛሬ ግን ያንን አማራነት ሌላ ቦታ አስጠጋና ኢትዮጵያዊ አማራው ነው፣ ኢትዮጵያዊ ትግሬው ነው፣ ኢትዮጵያዊ አገው ነው፣ ኢትዮጵያዊ አፋሩ ነው፣ ኢትዮጵያዊ ሶማሌው ነው። የትኛው ነው ኢትዮጵያዊ የተወረረው? ኦሮሞ የወረረው? እንግዲህ አንድ ማህበረሰብ አለ ማለት ነው የተወረረው። ወሮ የተቀማው ማህበረሰብ የትኛው ቋንቋ ተናጋሪ፣ የትኛው ሃይማኖት ተከታይ ነው? ኢትዮጵያ ኦሮሞ የወረረው ኢትዮጵያዊ ካለ ማለት ነው። ከሚገርምና ከሚያሳዝነኝ አሁን የኢትዮጵያ ፖለቲካ ግልጽ ብሎ ወጣ። ታውቃለህ? እነዚህ ኢትዮጵያ ትፍረስ የሚሉ የ TPLF እና የኦሮሞ አክራሪዎች ኢትዮጵያ የእኛ ናት ብሎ ሲነግዱ የነበሩ ኮንትሮባንዲስቶች clear ሆኖ ከኢትዮጵያ ውስጥ ወጡ። አውቀናቸዋል ማለት ነው። በኢትዮጵያ ስም ካባ ባንዲራዋን እየሸጡ የድሮ ነገስታቶችና ጀግኖችን ፎቶ እያሳጠቡ ሲነግዱ የኖሩ፣ ስለ ኢትዮጵያ እየጻፉ ሲቸረችሩ የነበሩ፣ ዛሬ ግን መግቢያ ያጡ አሉ። ማንነታቸውን መናገር የማይፈልጉ። እኔ ግን ኢትዮጵያዊነቴን ስናገር የኖርኩት ኩሩ ኢትዮጵያዊ ኦሮሞ ሆኜ ነው። በእያንዳንዱ
ምናልባትም መስፍን እነዚህ ሰዎች አሁን በተለይ ወደ ፖለቲካው መጥተዋል። በፖለቲካም እየተከሰቱ ነው ያሉት። እንደ ባልደራስ አይነትን ስናስብ ዋናው ዓላማቸው ግዙፉን የኦሮሞን ፖለቲካ ከመሃል መግፋት። ታስታውስ እንደሆን TPLF ም ሲጫወት የነበረው፣ ሰፊው ትልቁ ኢትዮጵያዊ ነኝ የሚል elite ም ሲጫወት የነበረው ኦሮሞን ገንጣይ አስገንጣይ በሚል ነው። በቃ ኦሮሞ ሲባል ስለመገንጠል እንድታሰብ ነው። የ team ለማ ሲመጣ መገንጠል አይደለም፣ ባለቤት ነኝ የሚል ነው የመጣው። ያ ነው የዚህኛውን ኢትዮጵያዊ ካምፕ ፍርክስክሱን ያወጣው። አብይ መጥቶ እነ ዶክተር አብይ መጥተው ኢትዮጵያ የኛ ናት ስሉ ነው እዚህ ኢትዮጵያዊ ካምፕ ብትን ያለው ማለት ነው። መጀመሪያም ተሰብስበው ያለው ይሄ ኢትዮጵያዊ ካባ ለብሶ ነገር ግን የብሔር ጥላቻ የሃይማኖት ጥላቻ ያለበት ስብስብ ነበር። አልታወቀም ነበር እስከ ቅርብ ጊዜ ድረስ። የነዚህን ቡድን ትልቅ ያስመስል የነበረው፣ ሀገር ወዳድ ያስመስል የነበረው የኦሮሞ ፖለቲካ ጽንፍ መያዙ ነበር። ኦነግም ጽንፍ ይዞ ነው ያለው። ሌላውም ሁሉም የፖለቲካ ኦፌኮ ሁሉም ጽንፍ ላይ ነው ያለው። ከኦህዴድ ውስጥ የወጡ ውስን ሰዎች ፖለቲካውን ወደ መሀል ሲያወጡ ኢትዮጵያዊ ነን ስሉ እነዚህ አልተዘጋጁም ነበር እንደዚህ አይነት ነገር ለማምጣት። ለዘውዳቸው ነበር የሚታገሉት። ዘራቸውን ብቻ መቅደስ ላይ ለማስቀመጥ ነበር የሚታገሉት። ያላቸው አማራጭ ሁለት ነበር የሆነው። እንደነ እስክንድር ገልጦ መውጣት፣ እንደነ ሀብታሙ ቀና ገልጦ ተረኛ ብሎ መሳደብ፣ እንደዚህኛው ወራሪ ብሎ መሳደብ፣ ካልሆነ ደግሞ ተደብቆ አሁንም በኢትዮጵያዊነት ውስጥ ተደብቆ መቀጠል ነው። ከዛ ውስጥ እንደነ ኢዜማ አይነት ያሉ ጽንፍ ያረገጡ ሲመጡም እነሱንም ከነዚህ ለጣፊ ጋር መለጠፍ። አሁን አይተህ ከሆነ ኢትዮጵያዊነትን የሚያራምድ ኢዜማ እንኳን የኦነግ ተለጣፊ ነው ነው የሚባለው።
እና
ይሄ ነገር እኔ መሳካት አንደኛ አልተሳካላቸው፣ ሁለተኛ ደግሞ አሁንም የሚፈልጉት የሚመስል አንድ ሀጫሉ ስለተናገረ አይመስለኝም እንደዚህ ተንተክትከው ተንተክትከው የሚፈልጉት አሁንም በተቻለ አቅም አንተንም አንተን የመሰሉ መሀል ያሉ የኢትዮጵያ ፖለቲካን የኦሮሞን ፖለቲካ በኢትዮጵያዊነት ውስጥ አቅፎ መራመድን የሚፈልጉትን ዳር ማውጣትና ከዛ በኋላ ብቸኛው የኢትዮጵያ ተሟጋች፣ ብቸኛ የባንዲራ ተሟጋች፣ even የታሪኩ ባለቤት፣ ታሪክ ባለቤት የመሆን የነገስታት ባለቤት ያ እና
ታሪክ ነጋሪ፣ ታሪክ ነጋሪ፣ ታሪክ ነጋሪ። ኦሮሞ ኦሮሞ እዚህ ሞተ፣ ጀነራል እከሌ የሚባል እዚህ መራ ብሎ ለኦሮሞ ታሪክ መንገር የሚፈልግ ምክንያቱም
በቃ ሊያባብል ይፈልጋል። ባለቤት አይደለም አንተ። በቃ ሊያጨበጭብ yes አንድ ከኦሮሞ መጥቶ የኦሮሞ ተወላጅ ነው እንዴት ኢትዮጵያ ላደነቀ yes ጀግና ጀግና እኔ ምን የሚሉት ነገር ማን አንተ እኮ ቤት ውስጥ የአንተ ቤት ውስጥ አንተ ልጨበጨብልህ አይገባም።
Exactly.
ኃላፊነት ነው። ኢትዮጵያዊ የምትለው ስለሚጨበጨበ አይደለም፣ ስላሙ ስለሰደቡም አትሄድም። For that matter ህይወት ልትሰጥ የሄድክ ነህ ለሀገሬ። አያቶች አባቶች ደም ያፈሰሱበት ሀገር ነው። ኢትዮጵያዊነት ማንም የሚሰጥ ማንም የሚቀበል አይደለም። ከአንተ እኩል ኢትዮጵያዊ ናቸው፣ አያንሱምም፣ ቅንጣት ታክልም አይበልጡም። ከኔም እንደዛው የኢትዮጵያዊነት ካምፕ ተደብቆ ከነ በሽታው ከነ ግማቱ ነበር። እድሜ ለለውጡ በ2 ዓመት ውስጥ ከጽንፈኞች ካምፕ ይልቅ ድርምስምሶ የወጣው የነሱ ነው።
ይሄ ለውጥ ይሄንን እኮ ነው ያጋለጠው። ይሄ ለውጥ ከእነ አብይን የማደንቀው እነ ለማን የማደንቀው በኢትዮጵያ ስም የሚነግድ ቡድን ነበር። ኢትዮጵያዊ ያልሆነ፣ ኢትዮጵያ ለሱ ብቻ ስትመች እንዲኖር የሚፈልጉ፣ ባንዲራዋን እየሸጡ እምዬ ኢትዮጵያ እያሉ የሚነግዱ ኮንትሮባንዲስቶች ነበሩ። ምን እያሉ እንዴ ኦሮሞ ምን ነክቶት ነው? እነ ጃገማ ኬሎ፣ እነ ደምሴ ቡልቱ፣ እነ ባልቻ አባ ነፍሶ፣ እነ አቡነ ጴጥሮስ፣ እነ እከሌ ኢትዮጵያን የመሰረቱ ናቸው። ምን ሆኖ ነው እነዚህ ጽንፈኛ ኦሮሞዎች እያሉ ለእኛ ኢትዮጵያዊነት እየነገሩ እነሱ ምርጥ ኢትዮጵያዊ መሆን ይፈልጋሉ።
ነው የጠፋው። እና አብይ እኮ የነዚህን ካምፕ የፖለቲካ ቴክኒክ ነው የቀሟቸው። አፈረሷቸው። አሁን የት ይግቡ?
አዲስ አበባ እንኳን ያሉትን፣ አዲስ አበባ ያሉትን ያቸው።
ወደ ጥግ ወጡና ምን አሉ? ኦሮሞ ወራሪ ነበረ፣ ኢትዮጵያን ወሮ ነው ያዘው አሉ። ከየት ሀገር ላይ ተነስተን እንደወረርን፣ የተወረሩት ኢትዮጵያኖች ጥቁር ናቸው፣ ከለራቸው ነጭ ነው፣ ሃይማኖታቸው ሙስሊም ነው ክርስቲያን፣ ቋንቋቸው እንግሊዝኛ ነው፣ አማርኛ፣ ኦሮምኛ፣ አፋርኛ፣ የቱ ነው ኢትዮጵያዊ? እሱን ገልጾ ይጠይቅ። ያኔ አሃ original ኢትዮጵያዊ የሚባሉት የዚህ ቋንቋ ተናጋሪ ነበሩ ለካ፣ እዚህ ሰፈር ላይ ድሮ ይኖሩ ነበር። Citizen ኣዊ ይሄ አሁን አሜሪካን Native አሜሪካኖች የሚባሉ አሉ አይደለ? Native ኢትዮጵያዊ የተወረሩት እነማን ናቸው? እሱን አቻሜለ በታሪክ እውቀትነቱ ተንትኖ በታሪክ ተሟገቱኝ ይላል። ታሪክ የምንሟገተው ማንም የጻፈ ቅዠታን የጻፈው ጽሑፍ ሳይሆን እንደ መጽሐፍ ቅዱስ የማይቀየር የማይጨመር ቃል አይደለም። በወቅቱ ልክ እንደ ቻሜለ የሚቃዥ ቅዠታ፣ ልክ እንደ ታሪክ አዋቂ ነኝ የሚሉ እነ ታዬ ቦጋለ፣ በዚህ ተገልብጦ ጻፍኩ የሚሉ እንደነ ፕሮፌሰር ዶክተር ማን ነው አንድ አለ የኦሮሞ በጣም የገማ ጭንቅላት ያለው፣ የሰው ጥላቻ ያለው፣ እነሱ የጻፉትን ጽሁፍ በሙሉ refer ነው ማስረጃ ነው ብሎ ትውልድ ለእውቀት ይጠቀምበታል ማለት ነው። ይሄ ነው የነሱ የእውቀት መጨረሻቸው። ነጭና በዛ ዘመን የጻፉ ጸሐፊዎች የማይቀነስ የማይደለስ ታሪክ ነው ጽፎ ለኢትዮጵያ ያስቀመጡት። ኢትዮጵያኖች አንዱ ዋነኛ የውድቀታችን በቂ ታሪክ ስለሌለን፣ እኛ የጻፍነው በጋራ የተስማማን ወራሪ ጣሊያኖችና ነጮች በቅኝ ግዛት እኛ መግዛት ሲያቅታቸው በጋራ የሀገር ታሪክ እንደሌለን ፈንጅ ቀብረውብን ነው። ከዛ የምናጣቅሰው ታሪክ ፓስተርት ማን ምናምን ቢባል በ19ኛው 18ኛ ክፍለ ዘመን ከቁጥር 1 እስከ ቁጥር 30 ከጻፈው ላይ አሞጋችና አመክኖ እናፈርሰዋለን የውሸት ትርክት ይሆናል። እነዚህ ግን የእውነት ትርክት ናቸው ለነሱ። በጣም ነጩ የጻፈው አንድ በዛ ዘመን የጻፈው ጸሐፊ እውነተኛ የታሪክ ትርክት ነው። ምንም የማይቀነስ፣ ሰውየው ምንም የማይሳሳት፣ ነቢይ የሆነ በመንፈስ እንጂ በብዕር የተጻፈ ወይም ቃለ መጠይቅ አድርጎ አካባቢውን ሄዶ በአይኑ አይቶ የጻፈው ጻፍ። ሰው እኮ የሚያውቀውና እንኳን ስጽፍ ይሳል ወይ ይጨምራል፣ ወይም ደግሞ ሲተረጉመው ትርጓሜው ከኦሮምኛ ወደ አማርኛ፣ አማርኛ ወደ እንግሊዝኛ ስትፈታ ቃሉን እንኳን ስትፈታ ታሳስቷል። ኦሮሞ ወራሪ ነው፣ ኢትዮጵያ ተወራሪ ናት፣ ኦሮሞ ፈረስ ያስተማረው ኢትዮጵያዊ ነው ሲባሉ አቻሜለ እውነተኛ ሰው ቢሆኑ ኢትዮጵያኖችን ስም ይጠቅስ ነበር። ማን ናቸው? የት ነበሩ? አሁንስ የት አካባቢ ላይ ይኖራሉ? ምን አይነት ቋንቋ ይናገራሉ? ምን አይነት ባህልስ አላቸው? ሃይማኖታቸውስ እንዲህ የነበሩ ኢትዮጵያኖች ኦሮሞን ጨፍጭፎ ሀገራቸውን ወረው ነው። ልክ እንደ Native አሜሪካ ውስጥ ያሉ ሰዎች ማለት ነው። እሱን ያለመግለጽ የማይችልበት ምክንያቱም አንድ የሚደብቀው ኢትዮጵያዊ ነኝ የሚል፣ እኔ ነኝ ምርጥ ኢትዮጵያዊ ነኝ ብሎ በጭንቅላቱ የሚስለው ደብቆ ይፋ አድርጎት የማይታገልላቸው ማህበረሰብ አሉ ማለት ነው። በቅዠት ውስጥ ያለ ማለት። ስለዚህ አሁን አጫሉን አዳምጦ ስለ ፈረስና አህያ መደባደብ እኔና እኔን የመሰሰሉ ምንም የማናውቀው ገበሬዎች ከደደብ መሀይሞች ምሁራኖቻችን የሰማነውን ሰምተን ብንጣላ ስለማያውቁ ነው፣ ስላልተማሩ ነው፣ ስላልተመራመሩ ነው፣ አይፈረድባቸውም ልንባል እንችላለን። መጽሐፍ ጻፍኩኝ፣ ታሪክ አወቅኩኝ፣ ምሁር ነኝ የሚል እንዴት ስለ አህያና ፈረስና ስለ peacock ና አንበሳ ሰው ነኝ ብሎ ዛሬ በዚህ በ21ኛ ክፍለ ዘመን ዓለም ስለ አይሮፕላን መስራት፣ ዓለም ስለ ናሳ ላይ ጨረቃ ላይ መሄድ ሲያስብ የእኛዎቹ በዚህ ዘመን ፈረስ የጋለበው የኔ ዘመድ ነው፣ ፈረስ ያስተማረው የነከሌ ዘመድ ነው ብሎ topic አምጥቶ ጽፎ የሚያባላን ሰው ምሁር ነው ብለህ ትጠራዋለህ? ነፍጥ ነው እንጂ ቢያውቅ እንኳን አይመጥንም ዘመን፣ አይዋጅም ዘመን። በዚህ ዘመን እንዴት ምን ብዬ አንድ ሰው ስለተናገረ እኔ እንዴት ፈረስ ስለ ፈረስና አህያ ጽፋል እንዴ? ከሚገርመኝ ከሚደንቀኝ የማይመለስልኝ እንግዲህ ከንግስታቶች ኢትዮጵያ ገዙ ከሚባለው የአገው dynasty ንጉሶች ናቸው። እነዚህ አገው ሰባት ቤት የኩሽ ዘሮች ናቸው። መጽሐፍ ቅዱስን ካየን ከኖህ ልጆች ኩሽ አንዱ ነው። ኩሽ ደግሞ ኦሮሞና አገው ናቸው። አገው እስከ ዛሬ ፈረስ ጋር ኢትዮጵያኖች ናቸው ማለት ነው። ኦሮሞን እንግዲህ ወራሪ ናቸው ይበላቸው። አገውስ ወራሪ ናቸው? ወረው ነው ፈረስ የሆነ ኢትዮጵያ የሚባል ማህበረሰብ አሁን ፈረስ ይጋልባሉ ወይስ ታሪካቸውን ትተዋል? ወይስ ጫካ የሚጋልቡበት ቦታ አላቸው? እንግዲህ አንድ የታሪክ ምሁር በዛ ዘመን የተጻፈውን የታሪክ በስነ ልቦናና በቅሬተ አካል ያመሳክራል። በዛ ዘመን ፈረስ ጋላቢ የነበረ ማህበረሰብ ቅድም እንዳልኩት የቅሬታ አካል የቅሬታ ማስረጃ በየቤቱ ይኖራል። እንዳልኩ ይሄ ከጀርባ ያለው ዋቴ ከጀርባ ያለው ፎልዴ የዛ ዘመን አንድ ማስረጃ ነው። ታዲያ እኔ ኢትዮጵያዊ አይደለሁ? ማንን ነው የወረርኩት? ወይስ ኦሮሞ የሚባሉት እንደ አቻምየለ ሙስሊም ሃይማኖቱን ነው ለማለት የፈለገው? ግራ የገባኝ እሱ ነው። ሙስሊም ሃይማኖት ህዝብ አይደለም። ክርስትና እስልምና ከኢትዮጵያ የበቀለ ሃይማኖት ሳይሆን ከውጭ ተፈልሶ የመጣ ነው። ህዝቦችም ከውጭ ፈልሰን እንጂ የመጣ ነው። ኢትዮጵያ ውስጥ እንደ ዛፍ አልበቀልንም። እያንዳንዳችን ምርጥ ኢትዮጵያዊ መጤ ኢትዮጵያዊ ብለህ የምትፈርጀው ማህበረሰብ በ21ኛ ክፍለ ዘመን ላይ ሆነ የአባቴ ፈረስ አባቴን ድምፅ ሰምቶ በር ላይ ከሚቆመው እንስሳ በታች የሚያስቡ ምሁራኖች ናቸው የኢትዮጵያ ክፉ በሽታው። ደሳለኝ።
ያ እኔ እንደው ፈረስ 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 ብዙ በዛና ፈረስ በጣም ጋላቢ ነኝ እኔ ራሴ። በዚህ አጋጣሚ ውድድር ካለ እዚህ አሜሪካን ሀገር ከነ አቻሜ ጋር መሞከር እንችላለን። ፈረስ ገለባ ካለ ይሄኛው እኔ የአቻነቱ ይቅርን የእሱ ሀሳብ ብቻ አይደለም። አሁን አዲስ አበባ አይተህ ከሆነ የአዲስ አበባ ከተማ አስተዳደር የሆነ ነገር ሲያደርግ ታሪክ እያፈረሰ ነው ነው የሚባለው። አስፍ እነሱ ታሪክ ሁሉ የነሱ፣ ቅርስ ሁሉ የነሱ፣ ከተማ ሁሉ የነሱ፣ ሌላው ታሪክ ግድ የሌለው እነሱ የታሪክ ጠበቃ፣ እነሱ የባንዲራ ጠበቃ።
አዎ። ታሪክ ጠባቂ።
እኔ በጣም እኮ አንዳንዴ እኮ ከማዘን አልፈ ትናደዳለህ። ማን ማንን ነው የሚቆጣጠረው ነው?
ታሪክ ጠባቂ የኢትዮጵያ አያቶቻቸው ኧረ እባካችሁ ልጆቼ ይሄን ታሪክ ይዛችሁ አስቀምጡ ብሎ በአደራነት ቁልፍ ለነሱ እንዳስረከበ።
ለነሱ ብቻ ለነሱ ብቻ በቃ ባልደራስ የሚባል ይመጣል።
አዎ፣ ሌላው ግን ታሪክ እዛ ውስጥ የለውም፣ የራሱ ታሪክ አይደለም፣ አፍራሽና አጥፊ እንዲህ ብሎ ይከሳል።
ይሄ ነው ዋናው መሰረቱ። ዋናው መሰረቱ አሁን ወራሪ ነው ብሎ የሚያምነው የዚህኛው ግለሰብና የኔ ያስተላለፈው ሚዲያ ብቻ ሳይሆን በፓርቲነት መንግስታዊ ፈቃድ ከመንግስት አካል ፈቃድ ወስዶ ፓርቲ ነኝ ብሎም የሚንቀሳቀሰው peacock ሲነካ አንበሳ ፈረሰ፣ ቤተ መንግስቱን የኔ ነው ያንተ አይደለም አትነካም። የሆነ አደባባይ ሲደራ አያቸው አይደለም በቴሌቪዥን ቀርጾ እያጠፋ ነው፣ የኔ ነው፣ የኔ ነገር እያበላሸብኝ ነው፣ እዩልኝ፣ እኔ ነኝ ባለቤት፣ አንተ ባለቤት አይደለህም፣ ወራሪ ነህ ካልሆነ በስተቀረ ሌላ ምንም ትርጉም የለውም።
ታሪክ የላቸው።
አንድ ነገር ግን ልነግራቸው እንችላለን። ይሄኛው ዘመን ሌላ ዘመን ነው። ኢትዮጵያዊነትን ሰጪ የሌለበት ዘመን ነው። ኢትዮጵያዊነትን የምንቀበልም አይደለንም። ፈቃድ ከማንም አንጠይቅም፣ ለማንም አንሰጥም። ብትለማም ባትለማም ኢትዮጵያውያን 86ቱም እኩል ነን። ይሄኛውን መዋጥ አልቻሉም። እስከ ዛሬ I think 2 ዓመት አልፎባቸዋል።
እኔ አብሶ ደሳለኝ፣ እኔ አንድ ሰው እኔን ኢትዮጵያዊ ሊሰጠኝ ሲፈልግ እንዴት እንደሚያናድደኝ፣ ፌስቡክ ላይ ኢትዮጵያዊነትን የተቀበልኩ ማንነት የለኝም። እኔ እንዳቻሜለ በጽሁፍ አይደለም ኢትዮጵያን ማውቀው፣ ደም ሰጥቼ የለም። እኔም ወንድሞቼም ከኔ በፊት ያሉትም ኢትዮጵያዊ ዋጋ ከፍለላት የምታኖራት አገር እንጂ መጽሐፍ እየጻፍክ የሸጠ የምታውቃት አገር ልትሆን አትገባም። ካሁን በኋላ ኢትዮጵያዊ ሞተላት፣ ተፈትነላት፣ ደም ሰጥተላት ነው ኢትዮጵያዊ ነኝ እኔ ብለህ ማውራት ያለ የዜግነትን ዋጋ ስትከፍልላት። ታሪኳን ጽፈ መጽሐፍ ሸጠ ነግደህ የምትኖርባት ኢትዮጵያ አሁን የለችም። እሷ እድሜ ለና አብይ አህመድ መጥቶ front line መጥተው ብትንትኑን አውጥቶታል። ከማልቀስ ከማላዘን ሀብታሙ አያሌው የጻፈውን አላየም እንዴ? የሆነ ነገር ለጠፈና አንድ ጽሁፍ ለጠፈ። ይኸውልህ ላሳይ። በጣም
እሱማ በሽተኛ ሆኗል። ከጥላቻ ብዛት የተነሳ ሳይታመም አልቀርም። እግዚአብሔር ማረው። በዚህ አጋጣሚ
አዎ፣ ቆይ ይሄንን የድሮ ጽሁፍ ይኸውልህ፣ ይሄን ፎቶ ድሮ የድሮ ፎቶ ነው።
እኛ ያለ ነው ደግሞ እሱ ያ አይቻለሁ።
ፎቶ ለጠፈና ኢትዮጵያ ድሮ እንዲህ ነበረች። ኢትዮጵያ በ1971 የኢትዮጵያ እንደ ቁልቁል ተፈጥፍጣ በነታከለ ኡማ እጅ ከመውደቋ በፊት፣ አሁን ኢትዮጵያ ቁልቁል ተፈጥፍጣ ወድቃለች። ምክንያቱም ከነሱ እጅ ወጣ በኦሮሞ የሚባሉ ማህበረሰብ ውስጥ ስለገባች ኢትዮጵያ ቁልቁል ተፈጥፍጣለች። ኢትዮጵያ ከፍ የምትለው እነሱ እኛንን ኢትዮጵያ የሚሉ ዘውጌዎች ሲገዟት ከፍታዋ ሰማይ ነው የሚደርሰው። እነ ታከለ፣ እነ ቶሎሳ ቅጤሳ፣ ጨጨብሳ የሚባሉ nickname ያላቸው ኢትዮጵያን ከገዙ ቁልቁል ነው የምትሄደው። ቁልቁል የምታድገው በና አቻምየለ ንፍጥ ጭንቅላት፣ በና ሀብታሙ አዙሪት አገር ስትመራ ነው ኢትዮጵያ ከፍ ያለችው ይላሉ። ሄዶ ታሪክ ያንብቡ። ኢትዮጵያን ሞቶ ያዳነው ኢትዮጵያዊ ጣሊያኖች ጽፈዋል። የሸዋ ፈረሰኛ ጣሊያንን እንዳሸነፈ ያንን ካነበባችሁ ኦሮሞ ኢትዮጵያ ወራሪ ሳይሆን ኢትዮጵያን ከቀኝ ገዢ ነፃ ያወጣ ህዝብ ኩሩ ኢትዮጵያዊ እንደሆነ ያኛውን ታሪክ ደግሞ ሄዳችሁ አንብቡ። እሱን ነው refer የምናደርግላችሁ። በአመክኖ በታሪክ በማስረጃ ካላችሁ ማስረጃችን ኢትዮጵያዊ መሆናችን አድዋ ላይ የፈረሶቻችን ኮቴ ሳይቀር ቁጭ ማለቱን ሄዳችሁ ካያችሁ ከእናንተ በላይ ኩሩ ኢትዮጵያዊ መሆናችንን ለምትነግሩን ሰዎች ልንነግራችሁ እንፈልጋለን ለማለት ነው የምፈልገው።
በጣም አመሰግናለሁ። አንድ ደዋይ ያለ እሱን ሀሳብ እንስማና እስቲ ወደ መጨረሻው
እንስማ። Okay።
Hello። ተመስገን ነው ከፖሊሲ ከምናምን ጋር Hello፣ ጤና ይስጥልን።
እንደምን አላችሁ?
ሰላም ሰላም፣ እንዴት ነህ?
ተመስገን እያለ ነው እንግዲህ።
እስቲ እንስማ ሀሳብህን።
ይኸውልህ አሁን እንግዲህ የፈረስና የአህያ ነው አይደለ ፖለቲካው?
መሆኑ ነው እንግዲህ ቤትና የዱር እንስሳ ብለናል።
እኔ ልጁ የተናገረው መጀመሪያ ከተናጋሪው ከመነሻው ልጀምር። ሃጫሉ ሲናገር ሲጀምር በአሁኑ ሰዓት ኦኤምኤን ማለት የለየለት በኦሮሞ ሕዝብ የሚነግድ ድርጅት ነው። የኦሮሞ ሕዝብ ንብረትነቱ ቀርቷል። ጀዋር ኃላፊነቱ የተወሰነ የግል ድርጅት ካረገና በኢትዮጵያ ንግድ ሕግ መሰረት የንግድ ድርጅት ካረገ በኋላ የኦሮሞ ድርጅት የሚባለው ነገር አይሰራም። ስሙ ነው ያለው። ይሄ ድርጅት አይታችሁ ከሆነ ኦኤምኤን ሁል ጊዜ በአብይ ላይ ጦርነት አብይን ማሳጣት የሚችል ስራ ብቻ ነው የሚሰራው። አሁን አይታችሁ ከሆነ ገደለ፣ እዚህ ሞተ፣ እዚህ ጅብ በላ፣ እዚህ እንደዚህ ሆነ፣ እዚህ እንደሆነ በቃ ሁል ጊዜ ነጋ ጠባ negative የሚያወራ ሚዲያ ነው። ይሄ ልጅ ሰሞኑን ከመቀሌ የሚሄዱት ሰዎች ላይ ቅሬታ አሰምቶ ነበረ። ኦሮሞን ከገደለው ገዳይ ጋራ ሄደው መቀመጡ ጠላቴ ነው አለ። ስለዚህ ይሄ አዘፋኝ ቄሮ ላይ ተጽዕኖ እንዳያሳድርበት ሴራ አሲረው ወደ ሚዲያ አምጥተው እየጎተጎቱ እየጠየቁ እየጠየቁ አሰመጡት። በዚህ ላይ ይሄ ልጅ በትምህርትም አልበሰለም። አንድ አርቲስት ነው። በቃ እድሜውም ልጅ ነው፣ በእውቀቱም ገና ጮርቃ የሆነ ሰው ነው። ስለዚህ የኦሮሞ ታሪክን የራሱን ታሪክም ገና በሚገባ ያጠና አይመስለኝም። ኦሮሞነቱ ሌላ ነው፣ የኦሮሞ ታሪክ ማወቅ ሌላ ነው። ስለዚህ ይሄ ልጅ ተነስቶ ደግሞ ፈረሱም ምናምን ተሰረቀ የምለው ልጁ refer አድርጓል። እዛ ላይ አዳምጫለሁ። Refer ነው ያደረገው። ሰለሞን የሚባል ሰው እና ሁለት ሰዎች መጽሐፍ ጽፈዋል። ከዛ መጽሐፍ ነው የወሰድኩት እያለ ነው የተናገረው። Refer ፈረሱ ተሰረቀ ብሎ መጽሐፍ የጻፈው ሌላ ነው። ስለዚህ ያንን መጽሐፍ ስራ ሲሰጡኝ ከዛ ግጥም ወስጄ ዘፈንኩ ነው ያለው። እቺ ቃላት ዘፈኑ ላይ አለ፣ ተመልከት። እና refer አድርጓል። አንደኛው ነገር አሁን ምንድነው የልጁ ችግር እንዳለ ያላዋቂነትም ችግር ያድርገው ወይም ጥላቻ ችግር የሚያደርገው እኔ የግለሰብ የመናገር መብቱ ነው። እኔ አንድ ይሄ ልጅ ይሄኛው ልጅ አላዋቂ ነው ስንል ደግሞ በዚህኛው በኩል መርዝ እየበጠበጠ የምልከው ደግሞ አላዋቂ ምሁር ነኝ የምለው ሰው እሱ ጋር ነው ትልቁ ችግር ያለው። ደግሞ እሱ ጋር ነው ትልቅ ችግር ያለው። ምን ማለት ነው? እኔ አንድ ነገር መሰረታዊ ስህተት አለ። ልብ በል፣ መሰረታዊ ስህተት አለ። ሁል ጊዜ በቀላል ጥያቄ ነው። የኦሮሞ ታሪክ ምንጭ አድርገው የሚጠቅሱት አክራሪዎች፣ የኦሮሞ ጥላቻ ያለባቸው ሰዎች የመጀመሪያ ሀ ተብሎ የኦሮሞ ታሪክ ጻፈ እየተባለ ዛሬ ድረስ እሱ ጭምር ዛሬ ድረስ ይጠቅሳታል። ያንን ሰው ልብ በል፣ ያንን ሰው እሱ ጭምር ይጠቅሰዋል። ምን ብሎ ነው የሚጠቅሰው? ልብ በል፣ ልጥቀሰው ከራሱ ጽሁፍ ላይ በዚህ ታሪኩን የነገሩን ይላል። ብቸኛው ሌላ አማራጭ ማረጋገጫ የለም። ብቸኛው የኦሮሞ ታሪክ ምንጭና ምንጭ ልብ በል፣ ታሪኩ ሲፈጸም የአይን ምስክር ብቸኛ አንድ ቃል ነው። የታሪክ ምንጭ ሁለት ቃል ነው። የአይን ምስክር ሶስት ቃል ነው። የነበሩት የጋሞ ሞኖክሴ አባ ባህሪ ዜናው ለጋላ በሚል ባሰናዱት መጽሐፋቸው ውስጥ ነው ይላል። የአይን ምስክር። ይሄ false history ነው። False history ነው። ዘላለም ይሄንን ቁርበት ተሸክመው ይሄዳሉ። ልንገርህ፣ አባ ባህሪ ትግሬ ናቸው። ግዕዝኛና ትግርኛ ነው የሚናገሩት። ሁለተኛ ጋሞ ማለት ጋሞ ጎፋ ክልል ውስጥ ነው ያለው። ጋሞ አካባቢ ሶስት ብሔረሰቦች አሉ። ዶርዜ አለ፣ ሌላ አንድ ስሙን አላስታውሰው፣ ጋሞም አለ። ቋንቋ የሚናገሩት እነዚህ አካባቢ ናቸው። አባ ባህሪ ሲጀምር እኔ መሰረታዊ የአባ ባህሪ መጽሐፍ ላይ ወይም ተረት ላይ ወይም ምስክርነት ላይ የአይን ምስክር የምለው አባ ባህሪ ኦሮሞ ምድር ላይ አልኖረም፣ አላየም። ሁለት፣ አባ ባህሪ የኦሮሞን ታሪክ ለመጻፍ ኦሮምኛ ቋንቋ ተናጋሪ አይደለም፣ ወይ ደግሞ እንደ ፕሮፌሰር ኤፍሬም ለገሰ ኦሮሞ ውስጥ ገብቶ ከኦሮሞ ጋር ውሎ አድሮ ቋንቋውን እየተማረ እየጠየቀ እየተመራመረ የጻፈ ሰው አይደለም እንዳትለው ጋሞ ውስጥ ነው ያለው ይሄ ሰው። እዛ ብርብር ማርያም የተቀመጠ አንድ መነኩሴ እንዴት ኦሮሞ ሀገር ሳይኖር ከኦሮሞ ጋር ውሎ ሳያድር በቋንቋ ሳይግባባ እንዴት የኦሮሞ ታሪክ ጻፈ? ይሄ ጥያቄ ይመልስ። ይሄንን ሳይመልሱ ለማጥላላት ነው የሚዞሩት። መሰረታዊ ጥያቄ ነው። እኔ የመጽሐፉ ዝርዝር ውስጥ አልገባም። አባ ባህሪ ኦሮምኛ አይችልም፣ አማራም አይደሉም፣ ትግሬ ናቸው። ግዕዝኛና ትግርኛ ነው የሚችሉት። ሁለት ኦሮሞ ውስጥ አልኖሩም። እንዴት የኦሮሞ ታሪክ ተጻፈ?
ትልቅ ጥያቄ ነው። ጥናት ነው የሚመልሰው፣ ይሄንን ነገር ጥናት ነው የሚመልሰው። ይሄ ሌሎች ኦሮሞን ለማብጠልጠል ስሉ በየጊዜው ደግሞ ስነቃባቸውም አያፍሩም፣ ሲደረስባቸውም አያፍሩም፣ ተው ሲሏቸው ዘላለም ሞኝ ይመስል ሞኝና ወረቀት የያዘውን አይለቅም ይባላል። ሁሉ ጊዜ ይሄንን ተሸክሞ ይሄዳል። ይሄ መሰረታዊ ውሸት ያለበት መጽሐፍ ነው። አባ ባህሪ የአይን ምስክር ሊሆኑ አይችሉም። ጋሞ ውስጥ ከተቀመጡ ዶርዜን፣ ጋሞን፣ ጎፋን ነው የሚያዩት። ቱለማን፣ መጫን፣ ከረዩ ማየት አይችሉም፣ አይችሉም። እኛ እናውቃለን። የመጫ ኦሮምኛና የቱለማ ኦሮምኛና የከረዩ ኦሮምኛ፣ የጉጂ ኦሮምኛ መሰረታዊ ኦሮሞ ቢሆኑም እንኳን በዘዬ የቋንቋ ዘዬ ላይ ልዩነት አለ። ይተዋወቃል። ኦሮሞ ይተዋወቃል። እንኳን ይሄ ሰውዬ ቀርቶ። ስለዚህ የአይን ምስክርም አይደሉም፣ የኦሮሞ የታሪክ ምንጭም አይደሉም። አባ ባህሪ ለማስረጃነት አይበቃም በዛሬ ጊዜ። አራት ነጥብ። ሌላው ኦሮሞ ፈረስ ግልቢያ የተማረው ከ1546 እስከ 1554 ብሎ ያስቀምጣል። እኔ የምለው ኩሽ የምለው ነገር ረስቷል ልጁ። ይሄ ምሁሩ ማለት ነው እኮ፣ ምሁሩ ኩሽ የምለውን ነገር ረስቷል። ኩሽ የምለውን ቋንቋ ሁሉ ረስቷል። የኩሽ ልጆች ፈረሰኞች እንደነበሩ፣ በዓለም ላይ በጦር የፈረስ ጦርነት የተጀመረው የኩሽ ትውልድ ነው። ኩሻውያን ናቸው። ሶማሌ ኩሻውያን፣ አገው ኩሻውያን፣ ኦሮሞ ኩሻውያን፣ ከምባታ ሀዲያ ኩሻውያን፣ ሲዳማ ይቀጥላል። ሱዳንም ድረስ ይሄዳል። ስለዚህ ኩሾች ፈረስ አይችሉም ብሎ ማለት ይሄ በጣም ተራራ የሚያክል ውሸት ነው፣ ነውር ነው። ደግሞ ኦሮሞ ለብቻ ነጥለህ ከኩሽ ብታወጣ ብዛትም አለው፣ ቆዳ ስፋትም አለው። በውጊያም የታወቀ ነው። ምንም ችግር የለም። ወደ ዘመናዊ ክላሽ ከመምጣቱ በፊት ኦሮሞ በጉግስና በጦር ይዋጋል ድሮም ጀምሮ። ይህም ማስረጃ ዛሬ ፓላስታይኖችን ሄደህ ከነዓኖችን ሄደህ ብታይ ውጊያ በፈረስ ራሱ ድንጋይ ከመወርወር ጦር ወደ መወርወር የተሸጋገሩት ኢትዮጵያ ኩሾች አስተማሩን ነው የሚሉት ዛሬ እነሱ ራሳቸው። ፈርዖን ከየት እየወሰደ ነው ራሻን ለመውረር የወሰደው? ዛሬ ጥቁር ባህር አካባቢ የቀሩት ጆርጂያ የሚባሉት አካዲያን ዜጎች የኩሽ ቤተሰቦች ናቸው። ተዋጊ በዓለም እየተመረጡ ለጦርነት የሚወሰዱ ሰዎች ነበሩ። ዛሬ ጥቁር ባህር አካባቢ ጆርጂያዎች ብታይ ራስን መከላከል ማለት ባህል ነው። በእነሱ አምሳያ፣ በእነሱ role model ነው። ሴቶች እንኳን ጣርሙት በቦርሳቸው ይዘው ነው የሚንቀሳቀሱት። ኩሽ ጋር ስትሄድ የኩሽ ልጅ ናምሩድ ማን ነው? ፈረሰኛ አይደለም እንደ ናምሩድ? ኢትዮጵያ አይደለም እንደ ናምሩድ የተወለደው? ባቢሎንን የተቆጣጠረው የመጀመሪያው መንግስት የመሰረተው በዓለም ላይ ናምሩድ አይደለም እንዴ? ዛሬ ኢራቆች እኮ ናምሩድ ኢትዮጵያ ነው የተወለደ፣ ኢትዮጵያዊ ነው ይሉታል። እኛ ግን አናከብረውም። ናምሩድ አይደለም እንደ ዓለም ላይ ሌላው ቅጠል ለባሽ በነበረበት ጊዜ መንግስት የመሰረተው? የራሱ መንግስት ብቻ አይደለም፣ የዓለም ላይ ገዢ ሆኜ መታየት አለብኝ ብሎ የጀመረው ናምሩድ አይደለም ወይ? New World Order ብሎ መፈክር ያነሳው ናምሩድ አይደለም ወይ? ዛሬ New World Order ማን ነው የወሰደው? አሜሪካ አይደለችም? ዲሲ የቆመው የነጻነት ሐውልት እኮ የናምሩድ ሐውልት ነው። የናምሩድ concept ነው develop ሆኖ ያደጉ ምዕራባውያኖች የተጠቀሙበት፣ እኛ የተውነው ማለት ነው። ስለዚህ ኦሮሞ በፈረስ ከማንም በኋላ ነው የመጣው። አጼ ምኒልክ አያቶቻቸው ከኦሮሞ በፊት። አሁን በጣም ጥሩ። ኃይለ ሥላሴ የአክሱም ስርወ መንግስት ስልጣኑን ለዛጉዌ ስርወ መንግስት አስረክቦ ወደ ሸዋ ሲመጣ ኃይለ ሥላሴ ማን ነው ሸዋ ውስጥ ያስተናገደው? ጉዲሳ አይደል እንዴ? በእንግድነትም ይምጣ ጦር በሽሽትም ይምጣ አሁን ያለበት ቡልጋ አካባቢ የኦሮሞ ምድር ነበረ። ጉዲሳ የሚባል የአካባቢ ባለባት ነው ተቀብሎ ያስተናገደው። ኃይለ ሥላሴ ተናኘ ወርቅ ሚስቱን ለጉዲሳ ለምን ዳረ? ባላገር ለመሆን ነው። እና የተናኘ የወለደችው ማን ነው? ራስ መኮንንን ነው የወለደችው። ራስ መኮንን ኃይለ ሥላሴ ወለደ። በቃ ይኸው ነው።
ምኒልክ እንምጣ። አጼ ምኒልክ አማራ አይደሉም ሲጀመር። አጼ ምኒልክ half ኦሮሞ half Jewish ናቸው። ሰለሞናዊ መሆን ደግሞ አሁንም አማራ፣ ጎጃሜ፣ ጎንደሬ ሊባል ነው፣ ልንጣላ ነው። በዚህ ዝርዝር ውስጥ ስንገባ እኮ አስቸጋሪ ውስጥ ነው የምንገባው፣ ህፍረት ውስጥ ነው የምንገባው። አጼ ምኒልክ በንግስናው ኢትዮጵያ መስራች እንደነበረ ማንም አይክድም። አጼ ምኒልክ እንደ ማንኛውም አገር አቅኚ፣ እንደ ማንኛውም መንግስት መስራች፣ እንደ ማንኛውም አገር መስራች መጥፎ ጎንም አለው፣ ጥሩ ጎንም አለው። ሁለቱም ጎን ደግሞ ሀብት ነው፣ የታሪክ ሀብት ነው። የምንማረው ትልቅ library ነው። ማንም አጼ ምኒልክ ቅዱስ ነው ያለ ሰው የለም። ሁሉም መንግስታቶች ዛሬ በራሱ ዛሬ ሀገር ላፍርስ ብትል አብይ ይለቃል እንዴ? ማን ነው ዛሬ ትራምፕ አገሩ ላይ ሉዓላዊነቱ ላይ ብትመጣ ይለቃሃል እንዴ? መሪ ሆነ አገር ስትመራ አፈንጋጮችን ትቀጣለህ። ብሔራዊ ክህደት የሚፈጽሙትን ትቀጣለህ። ያለ ነገር ነው። ስለዚህ ዝርዝር ውስጥ ሌላ ጉዳይ ነው። Justification ያስፈልጋል። በገለልተኛ ታሪክ አልተጻፈም። ዶክተር ላጲሶ ይሄንን ቢሰሙ ምን እንደሚሉ አይገባኝም። ይሄ ልጅ አንድ ኢኮኖሚስት ነኝ ይላል፣ አንድ ታሪክ ተመራ። ሁል ጊዜ የምጠቃቅሳቸው ፈረንጆች አሉ። ሁል ጊዜ እኔ እጠቃቅሰዋለሁ ፈረንጆች እሱ ያለውን ነገር የሚያከሽፉ ፈረንሳይኛ፣ ጀርመንኛ ሰዎች በሙሉ መጥቀስ እንችላለን። የራሴን ፍላጎት በፈረንጅ መጽሐፍ እየጠቀስኩ ለማሳመን የምጥር ከሆነ ሌላውም ይጥራል እንደዛ፣ ሌላውም ይጥራል እንደዛ። ፈረንጅ መጥቶ ማንን ጠይቆ ነው የሚጽፈው? አንተ ነው ጠይቆ ነው የሚጽፈው። አንተ የነገርከው ነው የሚጽፈው ዛሬ። ስለዚህ ፈረንጆች ለኛ የጻፉን ነገር በቃ መጽሐፍ ቅዱስ አድርገን እንድንወስደው እንድናምነው በዚህ የፈረንጅ መጽሐፍ እየጠቀሰ እየጠቀሰ ነው፣ አይሆንም። እኛ ኦሮሞ ህዝብ መሬት ላይ ያለ አንተ ፈረንጅ ትጠቅሳለህ። የኦሮሞ ባህል ከባህል ከትውልድ ወደ ትውልድ ከጎሳ ወደ ጎሳ እየተወራረሰ እየተከበረ እያለ ጥሬ ባህሉ ቱባ ባህሉ አጠገቤ መሬት ላይ ያለ አንድ አሳሽ ፈረንጅ እየጠራ ያንም ቢሆን የሆነ ደብተራ ምናምን ነው የሚሰጠው። ስለዚህ እኔ እነ አቻምየለህ ታምሩ ኦሮሞ ላይ አጫሉ ብሎ መልስ ቢሰጥ አልቃወመውም ነበር። በነገራችን ላይ አጫሉ ብሎ አይደለም መልስ የሰጠው፣ ኦሮሞ እያለ ነው የሚሰጠው። እግረ መንገድ ኦሮሞን ነው የሚደበድበው። እንዴት ኦሮሞ በጅምላ እንደዚህ ይነገራል?
ድንቁርናው ነው።
እንዴት
ያስተላለፈውስ ሚዲያ ይሄን ድንቁርና?
አዎ እመጣበታለሁ። ሲጀምር ተመልከት፣ ሲጀምር መጽሐፉ ቂጡን በቅጡ ያልጠረገ ኩታራ ሁሉ ይላል። ወያኔን እኮ እንደ ሙጃ ከአራት ኪሎ የነቀለው ይሄው ቂጡን ያልጠረገ ህፃናት ነው፣ ኩታራ ነው። ምን ያመጣል? ይሄው ህፃን አይደል እየሞተ ወያኔ ሻንጣውን ይዞ አንድ ጅራፍ ሳይቀር መቀሌ የገባው ህፃናት እንዴት ትንቃለህ? እንደዚህ አንድ ምሁር ነኝ የምል ትውልድን የሚያድግ ችግኝ ወጣቶችን እንደዚህ ብሎ መግለጽ ኩታራ ሁሉ አጫሉ ሁሉ አላለም፣ ኩታራ ሁሉ ሌሎችንም ነው የሚለው፣ የተማሩትንም ያልተማሩትንም። አህያነት የሚል ደግሞ ጭነት አለ። እባካችሁ እንደው ቃል ለቃል መልስ መስጠቱ አይበጅም እንጂ መጥፎ ቃልም አለ። ሁሉም ሰው አለ። እንዲህ አይነት ንገሩኝ ባይነት ጥሩ አይደለም። ሌላው አበሻ ነው፣ ዘሀበሻ ነው። እኔ ዘሀበሻ ላይ አንድ observe አለኝ። ዜና ሲያቀርብ ሲያቀርብ እግረ መንገድ ሲያገኘው የጭቃ እሾህ ይሆናል። መመዘን አለበት። ማንም የሰጠውን ነገር እንደዚህ አይነት ማራገፍ አይደለም። አንድ ሚዲያ የሚያስከትለውን ማህበረሰቡ ላይ የሚያስከትለውን ውጤት አይቶ መዝኖ ነው የሚያቀርበው። አሁን ይሄንን ራሱ ሄኖክ አለማየሁ ይሄንን ራሱ አንበ ትክክል ነው ወይ ብትለው እርግጠኛ ነኝ ይጠራጠራል። ይሄንን እውነተኛነት አቻምየለህ የጻፈውን ራሱ ይጠራጠራል። ለእውነቱ ለፕሮፓጋንዳ ከሆነ ግን ይጠቀማል። በሀጫሉ ሰበብ ኦሮሞ ከተሰደበ አሁን የሚመጣ ኦሮሞ አለ፣ ደግሞ መልስ አለ። ምድረ ጎጃምን በሙሉ የኦሮሞ የሚያደርግ ደግሞ ይመጣል እንደገና። እስከ ፋሲለደስ ድረስ፣ እስከ ደንቢያ ድረስ ደግሞ የሚደርስ ኦሮሞ ይመጣል። እስከ ወሎ ራያ ኦሮሞ ድረስ ይደርሳል፣ ኦሮሞ ይመጣል። እና ይሄ እንደዚህ አይነት ትግል ነው የፈለጉት። ይሄ ታሪክ ነው፣ የታሪካችን ገጽታ ነው፣ ይዘትም ነው። ስለዚህ አሁን ያለነው ትኩረት አባይ ላይ ነው፣ ግብጽ ላይ ነው ትኩረታችን። ይሄንን የህዝብ ትኩረት በጎን እየወጋ ሌላ የህዝብን ትኩረት የመስለብ ልምድ ነው ይሄ፣ ባንዳነት ነው ይሄ፣ ቅጥረኝነት ነው ይሄ። ኢትዮጵያን እንኳን ችግራችን እንኳን ቢኖር በዚህ ጊዜ የእውነትም ቢኖር የውሸትም ቢኖር ችግርም ቢኖር አባቶቻችን የውስጥ ችግራቸውን ሸፍነው ተቻችለው ነው የውጭ ጠላት አንድ ላይ የቆሙት። ይሄ ትውልድ ግን ተማርኩ የሚለው ትውልድ የውጭ ጠላት በመጣ ቁጥር የውስጥ ጉዳይ ያነሳ እንድንዳከምና የበለጠ ለጠላት ምቹ እንድንሆን የሚያመቻች ነው።
ስለ አህያ
ሚዲያው ጸሐፊውም እኔ መልስ ቢሰጥ በየዓመተ ምሕረቱ እሱ የጠቀሳቸው በሙሉ እሱ ብቻ የሚያነብ ይመስላል። በነገራችን ላይ እንዴት ነው ሰው እንደዚህ አይነት ግብዝ የሚሆነው? ሁለተኛ ኦሮሞ ወራሪ ማድረግ ይሄ የተለመደ ነገር ነው። ይሄ ነው ኦሮሞን ችግር። የኦሮሞ ትልቁ ኦሮሞ ምክንያት አለው ካልከው ይሄ ኦሮሞን ወራሪ አድርገህ ከሳልከው፣ ወራሪ አድርገህ ከወሰድከው፣ ወራሪ አድርገህ ከቀረጽከው በኢትዮጵያ ውስጥ መሰረታዊ ችግር አለ ማለት ነው። እና ማን ነው ኦሮሞ? አባ ባህሪ ከመደጋስካር መጣ ያለው ነው። እንዲያውም ይሄ በሂስ ደረጃ ይሄንን የሚጠቅሱ ሰዎች ወደፊት ምናልባት መንግስት ገለልተኛ የታሪክ ማዕከል ተቀምጦ ተጀምሮ ነበረ። 80 ምሁራን የነበሩበት የኢትዮጵያ ብሔር ብሔረሰቦች ጥናት ኢንስቲትዩት ነበረ ድሮ፣ እነ ዶክተር ኃይሉ አርአያ የሚመሩት ጥሩ ተጽፎ ነበረ። የመጀመሪያው ማን ይጠና ሲባል አማራ ይጠና የተባለው እና አሁን መንግስቱ ኃይለማርያም ብቻውን የሚወቀስበት አማራ የለም፣ መንግስቱ ኃይለማርያም አይደለም አማራ የለም ያለው፣ የኢትዮጵያ ብሔር ብሔረሰቦች ጥናት ኢንስቲትዩት 80 በላይ ምሁራን የተሳተፉበት የተጻፈ የተጠና ስራ ነው። ጊዜ ሳይገኝ ኦሮሞም አልተጠናም እንጂ ባለተራ ኦሮሞ ነበር የሚጠናው። ያንን ጽሁፍ እንኳን ደፍሮ ለመንግስቱ ኃይለማርያም ማን ይስጥ ሲባል እኮ ፕሮፌሰር መስፍን ወልደ ማርያም ናቸው ስጡኝ በእጅ ልስጥ ያለው። የተጠና ነው። መንግስቱ ኃይለማርያም ከሰማይም ከምድርም ፈጥሮ አይደለም። የኢትዮጵያ ሕዝብ ጥናት ነው። የኢትዮጵያ ምሁር እነ ዶክተር ኃይሉ አርአያ እኮ አልሞቱም አሉ አሁንም። እነ ፕሮፌሰር ባህሩ ዘውዴ አሉ አሁንም አልሞቱም። እነ ዶክተር ላጲሶ ጌታሁን አሁንም አሉ አልሞቱም። በዛ ጊዜ የዛ ጥናት አካል የነበሩ እነ ፕሮፌሰር ሽፈራው በቀለ አሉ አሁንም እኮ አልሞቱም። ምናልባት እነ ፕሮፌሰር ታደሰ ታምራት ሞቶ ሊሆን ይችላል። ስለዚህ እንዲህ አይነት ይሄ ከባልሽ ባሌ ይበልጣል አይነት ነገር፣ አወኩሽ ናኩሽ አይነት ነገር፣ ድሮ መለቃለቅ ነገር፣ ጭቃ መቀባባት ነገር ይሄ ጥሩ አይደለም። ይሄ ጥሩ አይደለም። በዚህ ዘመን አይጠበቅብንም። ይሄ ታሪክ ነው። የሁላችንም የምንሸከመው ነው። ከግራም ከቀኝም ታሪካችን ነው፣ ባህላችን ነው፣ ቅርሳችን ነው። ብትክድም ብታምንም ግድ ነው። ይሄ ግን ኦሮሞን ወራሪ አድርጎ መቅረጽ ግን አያዋጣም። ኦሮሞ ነባር ህዝብ ነው። Indigenous people ነው። ኩሻውያን ናቸው። ከግብጽ ጀምሮ ወደ ታች ነው እንጂ የሄደው ከዚምባብዌ ወደ ላይ አልመጣም። ኡጋንዳውያን ምሳሌዎች ምስክሮቻችን ናቸው። ቡሩንዲ ምስክሮቻችን ናቸው። ሩዋንዳ ምስክሮቻችን ናቸው። ኬንያ ምስክሮቻችን ናቸው። ወደ ታች እየመጣ ነው ወይስ ከላይ ወደ ላይ ነው የመጣ ነው ነገር? ይሄ በጣም አባይን ወንዝ ወደ ላይ መገልበጥ ወደ ላይ እንደማፍሰስ ነው። የማይሆን ክርክር። ይሄ በዛ ዘመን ነበር፣ ይሰራል። በዛ ዘመን ምናልባት ሰርቶ ሊሆን ይችላል። በእኔ ላይ አይሰራም። በእኔ ትውልድ ላይ ግን አይሰራም። ስለዚህ ነባር ህዝብን ወራሪ አድርገህ መቅረጽ አደጋ አለው። ለኢትዮጵያ ሕዝብ አደጋ አለው። አቻምየለህ አደጋ አለው። ልጨርስልህ። ሌላው በኦሮሞ በኩልም ሌላውን ሰፋሪ ማድረግም አደጋ አለው። ስለዚህ በእኛ ላጠናቅቅልህ እየተነሱ ነባር ህዝብን ባላገርን ባላገር የሆነ ህዝብን ወራሪ አድርጎ መቅረጽ shame ነው፣ shame ነው፣ ቅጥረኝነት ባንዳነት ነው። እንደገና ከቦታ ቦታ ተዘዋውሮ መኖርንም ሰፋሪ አድርጎ መቅረጽም ትክክል አይደለም። ጨረስኩ።
አመሰግናለሁ በጣም ደሜ፣ ከልቤ ትልቅ ጥልቅ ማብራሪያ ነው የሰጠን ወንድማችን ደሜ። እኔ በእኔ በኩል ያለውን ጨርሻለሁ። ረጅም ሰዓትም ወስደናል። መስፍን የምትለው ነገር ካለ?
በቃ እኔም ጨርሻለሁ። ትልቅ ነገር ነው። ዋነኛው መሆን ያለበት እውነተኛ ኢትዮጵያዊ የሆነ ምሁር ዋሽቶ ያስታርቀን፣ አባብሎ ያስታርቀን። የሚበጀን ታሪክ ለመዝናኛ ነው መጠቀም ያለብን እንጂ ለፖለቲካ ትግል የሚጠቀም ምሁር ደደብ የፈረሶቹንና የአህዮቹንና የአንበሳና የፒኮክን ያክል ማሰብ የማይችል ደንቆሮ ነው። ዓለም ስለ ስንት ቴክኖሎጂ ውድድር ይወዳደራል። እኛ ዘቅጠን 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 ፈረስና አህያ የኛ ነው፣ አንበሳና peacock የነ እከሌ ነው የሚል ምሁር ከመስማት አንድ ስንዴ አርሶ የሚያበላ ገበሬ ፕሮፌሰር ማዕረግ ብትሰጠው ኢትዮጵያ ውስጥ ይመረጣል። ኢትዮጵያኖች ልጆቻቸውን ወልደው እንደ እከሌ ተምረ መሀይም ከምትሆን እንደ አባት ገበሬ ሆነ ስንዴ ብታበላኝ ይሻላል ብሎ እግዚአብሔርን የሚለምኑበት ዘመን ነው ኢትዮጵያ። በምሁራኖቻችን የማንኮራበት የማንደሰትበት መማር ያኮራል የሚባለው ነገር ዜሮ ሆኖ የሚባዛበት የኢትዮጵያ ምሁራን። እኔ አልተማርኩም። አገሬን የምወድ ገበሬ ነኝ። ለሀገሬ ለመሞት ዋጋ ከፍያለሁ፣ ደም ከፍያለሁ። አሁንም የማንም ማህበረሰብ ጥላቻ የሰው ጥላቻ የለኝም። እምጮውም ሀገሬ በእርስ በርስ ሽኩቻ እንዳትፈርስ እንዳንበላላ ሌላ ትርፍ ለማግኘት አለ። መጽሐፍ ጽፌ ለመሸጥ አይደለም፣ ታሪክ ለማስቀመጥ አይደለም። በዛም በዚህም የሚመጣው ላይ ኦሮሞ የሆነ ስህተት ሲሰራ ኢትዮጵያዊን የሚል ቅላም ኦሮሞን የጠላው መስሎት አንተ ጀግና የኢትዮጵያ ምርጥ ልጅ ይልሃል። ከኢትዮጵያ የነፈጠ ንፍጥ ኢትዮጵያ ካባ ለብሶ መጥቶ ሲቀዝን ቅዘንን ጠረግ ስለው ደግሞ አንተ ኦነጋም ይልሃል። እኔ የማንም ሰው አይደለሁም፣ ኢትዮጵያዊ ነኝ። ኩሩ ኦሮምኛ ተናጋሪ ባህል ያለኝ ኢትዮጵያዊ። እውነት ኢትዮጵያዊን የሚወድ ኢትዮጵያዊ ነኝ የሚል ከየትኛውም ጎራ ኢትዮጵያን ለማፍረስ እርስ በራስ ሊያባላን ታሪክ እንጀራ አይሆንም። ታሪክ መዝናኛ ነው የሚሆነው። ለጠገበ ማህበረሰብ ሄዶ እየጎበኘ የሚስቅበት enjoy የሚያደርግበት እንጂ የሚደባደብበት መሆን የለበትም። ያደጉ ዓለሞች ያደጉ አገራቶች ታሪክን እየዞሩ enjoy ነው የሚያደርጉት። የከፋውንም የለማውንም ታሪካቸው። የተማሩ ድልብ መሀይሞች ግን ፈረንጅ ለጥላቻ ጽፎ ያባላንን እንደ ወንጌል መጽሐፍ ቅዱስ አንብቦ ቢያስተምሩ ምን አለበት? ይሄንን ጽፎ ከሚደክሙ የማይደለዝ የማይቀየር የሰው ልጅ ስነ ልቦና በጥሩ ባህሪ የሚቀርጸውን እውቀት ካላቸው ወንጌል ቢሰብኩ ምን አለበት? አትጨምር ከቃሉ አትቀንስ ከቃሉ የሚለው የመጽሐፍ ቅዱስ ቃል አለ። ሰዎች የጻፉት ሰዎች ለፖለቲካ interest ኣቸው የሚጽፉት ታሪክ ቅድም ወንድሜ እያለው በዛ ዘመን አቻምየለህ እውነተኛ ታሪክ ይዤ ነው የምሟገተው፣ በዚህ ታሪክ ተሟገቱኝ የሚለው በዛም ዘመን የጻፉ ሰዎች ኦሮሞን እንዳቻምየለህ የሚጠሉ ሰዎች ናቸው። ይህን ታሪክ የጻፉ ያኔ ሲጠሉ ኦሮሞን ሲጠሉ ኦሮሞን ለማንቋሸሽ የፈለጉ ሰዎች የጻፉትን ጽሁፍ ኦሮሞ ነው የጻፈው ልትለኝ አትችልም። እኔ የጻፍኩት ጽሁፍ ሆኖ በእኔ ብትሟገተኝ አዎ አፍራለሁ። እኔን የሚጠላኝ፣ እኔን ቋንቋ፣ የኔን ባህል የማያውቅ ሰው ከጻፈ ድሮም ሰውየው ይጠላኛል። ያንተን አመለካከት ንፍጥ ጭንቅላት ያለው ሰው የጻፈው ታሪክ የኔ ታሪክ ሆኖ አይነገርም ኢትዮጵያ ውስጥ። ስለዚህ ከእንደዚህ አይነት ታልካሻ ምሁራኖች ውጡ፣ ዋሽታችሁ አገር አድኑ እንጂ ዋሽታችሁ አገር አታባሉ የሚል መልእክት ነው ያለኝ። ሄኖክ ዘሀበሻ የሚያፍር ከሆነ፣ የኦሮሞ ሕዝብን የሚያከብር ከሆነ እንዲህ አይነት የቆሸሸ ጭንቅላት ያላቸውን ጽሁፎች ኦሮሞ ወራሪ ነው ኢትዮጵያዊ አይደለም ብሎ ጽፎ ሲሰጡት የፈለገ ገበያ ቢያወጣለት የፈለገ ብር ቢያገኝበት አቻሜለ እኔ ይሄ የኔን ሚዲያ የሚመጥን አይደለም፣ አንተ በፈለግከው ላይ ሄደህ ለጥፍ የሚያነብልህ ሰው ካለ ብሎ ነው መባል ያለበት እንጂ ክብር የሚሰጠው ትልቅ አድማጭ ያለው ሁላችንም ስናከብረው የነበረ ዘቅጦ የሆነ ቦታ ላይ ተቀምጦ እንኳን አልካቸው እንኳን መታቸው ብሎ ከኋላ የሚፎክር የወጋ ይሻላል። ከኋላ ሆኖ ካስወጋ የወጋ ቀጥታ ትከላከላለህ። ከኋላ ያስወጋ ሰው ግን ሌላ ቀንም ደግሞ ስለሚያስወጋ ልትጠነቀቁ አትችልምና ሄኖክ ዘሀበሻ በአስቸኳይ የኛ ጠላት መሆንህን አውቀን ሳንታገል እኛ ኩሩ ኢትዮጵያዊ ኦሮሞዎች ወራሪም አይደለንም፣ ምርጥ ኢትዮጵያዊም አይደለንም። ኢትዮጵያዊ ዜጋ ለኢትዮጵያ የሞትን ኦሮሞዎች ነን። ይሄን ልታስተካክል ይገባል የሚል እምነት አለኝ። Thank you ደሳለኝ ስለሰጠኝ።
አመሰግናለሁ በጣም። እኔም ተስፋ አደርጋለሁ አቻምለህ እንደማይመለስ። ነገርየው ጥላቸውም ደሙም ደም ስሩ ስላለ ከሱ የሚጠብቀው ነገር የለም። እኔም ተስፋ አደርጋለሁ እኔም ይሄን እንደሚያነሳም የማስተካከያ እርምጃም እንደሚወስድ ተስፋ አደርጋለሁ። ያን ማያደርግ ከሆነ እንግዲህ እንደ ሚዲያ ያለው አማራጭ ያለውን ዋጋ ይከፍላል ብዬ ነው ተስፋ ማደርገው። ዛሬ ስለሰጠህን ጊዜም ስለሰጠህን ሀሳብ
እናስከፍለዋለን እንጂ በደንብ አድርገን እናስከፍለዋለን ደግሞ።
መልካም ጊዜ። ብዙዎች እየደወሉ ነው። ሰዓት ስለሌለ ይህን ማስተላለፍ አልቻልንም። ሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ እንላችሁ።
Thank you ደሳለኝ።